በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ የእስራኤል ፈጣሪ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት አላችሁ? ቸሩ መድኃኔዓለም ፈጣሪያችን ለአምላክነቱ እንደሚገባ እመቤታችን ድንግል ማርያም ወላዲተ አምላክ ስለሆነች ቅዱሳን ንጹሐን ዕፀ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። በይቅርታው በቸርነቱ ፍስሐውን ሰላሙን ተድላውን ደስታውን ፍቅር አንድነቱን ገነት መንግሥተ ሰማያትን የሰጠን አምላከ አበው አምላከ ቅዱሳን ቅዱስ ስሙ የተመሰገነ ይሁን። እንግዲህ ዛሬ ቅድስት ቤተ ክርስቲያን ዓመታዊ በዓል ነውና ቅድስት ቤተ ክርስቲያንን ባስመለከተ ጥቂት ኃይለ ቃላትን እንነጋገራለን። የትምህርታችን መነሻ የሚሆነውን ርዕስ አሁን ከምናነበው ክፍል አይደለም የምንወስደው። ከዛሬ አሁን የምናነበው ነገር ውስጥ መጽሐፍ ቅዱስ አለ እና መጽሐፍ ቅዱስ እያለ በእውነቱ እዚህ ቤት ጥሩነቱስ እንዲያውም ብዙ ነው። በእውነቱ መጽሐፍ ቅዱስ እያለ በሌላ ነገር ላንብብል ችግር ነው። የመጽሐፍ ቅዱስን አነባለሁ፣ ተቀመጡ። እስከዚያው ግን ሰሞኑን አንድ ሰው አንድ ጥያቄ ጠየቀኝ እና ጥያቄው የሚለው አሁን ቤተክርስቲያናችን የምትጠቀምበት እሱኛው መጽሐፍ ቅዱስ ማለት ነው። ይሄ የ1980 አይደለ? ያ የ2000 ዓመተ ምህረቱ ችግር አለበት እያሉ ሰዎች ሲያስተምሩ ሰማሁኝ ብሎ አለኝ። አተረጓጎሙ ችግር አለው ብለዋል የሚል ነገር ሲሉ ሰማሁ። መጀመሪያ ሲል የሰማው ሰው ማን ነው? ሲሉ ሰማሁ ሳይሆን ማን ያለ ነው። መጀመሪያ ታውቃላችሁ አይደል? ቅድም አሁን ስለ መንፈሳዊ ጥቅስ ስናወራ ነበር። መንፈሳዊ ጥቅስ መጀመሪያ ጉዳዩ ከጥቅሱ አይደለም፣ ጠቃሹ ማን ነው? ምክንያቱም ለተንኮል ስለሚጠቀስ ለክፋት፣ ለመንፈስ ቅዱስ ሐሳብ አይደለም። ለመንፈስ ቅዱስ ሐሳብ አይደለም። ልክ ዝልፎ ለጠቢብ ብሎ ጥቅስ እየጠቀሱ ሰውን መዘርጠጥ መስደብ ኃጢአት ነው አይደል? እንዴት ብሎ ዝልፎ ሌላ ግን ቃሉ የሚለው ዝለፈው ነው የሚል አይደል? ዝልፎ ለጠቢብ ይላል፣ አስተዋይ ሰውን ዝለፈው ይላል እየተባለ እንደዚያና አንዳንድ ሰው ይኸው ጥቅስ እየጠቀሰ እኮ ነው ያለ። የለም፣ አንደኛ የተጠቀሰበት ጠቃሹ ማን ነው መጀመሪያ፣ ሁለተኛ የተጠቀሰለት ዓላማ ምንድን ነው፣ ሶስተኛ የተጠቀሰበት አውድ ምንድን ነው ነው ጥያቄው። እና ማን ነው ብዬ አልኩት። አይ እዛ ምናምን ምናምን የሚባል መንፈሳዊ ኮሌጅ እዛ የሚያስተምር ሰው ተው በቃ። በመጀመሪያ ደረጃ ሰው የራሱን የሆነ ንብረት አይነቅፍም። የራሱን የሆነ ነገር አይነቅፍም። ለምሳሌ እናንተ ልጆቻችሁ ቢያጠፉ አደባባይ ወጥታችሁ ነው የምትነቅፏቸው? እንኳን ያላጠፉት ቢያጠፉ እንኳን። በዛ ላይ ደግሞ አሁን መጽሐፍ ቅዱስ እንግዲህ ሰውየው መናፍቅ ብጤ መሆኑ የምታውቁት ጥሩ ያኛው መጽሐፍ ቅዱስ ማህበር ራሱ ያሳተመዋል አይደለም? ይሄ እየሄደ እየሄደ ጌታችንን ሎቱ ስብሐት አማላጅ እንደዛ እያለ የሚጠሩ ብዙ ግድፈት ያለበት ያ መጽሐፍ ቅዱስ ሲተረጎም ገና ከመነሻው ጀምሮ በዛም ችግር ነበረው። እንግዲህ መጽሐፍ ቅዱስ ትርጉም የአማርኛ ትርጉም ቆየት ብሏል። በ18ኛው መቶ ክፍለ ዘመን አካባቢ ነው የተጀመረ። ከዛ በኋላ በ20ኛው መቶ ክፍለ ዘመን ላይ መጽሐፍ ቅዱስ ትርጉም ከ1910ዎቹ ጀምሮ ይሄ ጣሊያን መጥቶ አቋርጦት ነው እንጂ ከጣሊያን ወረራ በፊት የሚታተምበት እድልም ነበረ። የተወሰነም ታትሟል። ከዛ በ1930ዎቹ ነው በ1940ዎቹ ነው አሁን የምናውቀው በአብዛኛው ነገር የተተረጎመው። እና ያ ሲተረጎም በእውነቱ ሁሉን ሰው ለማሳተፍ በተደረገ፣ ሁሉን ሰው ማለት አንድ ነገር ልብ በሉ። በጣም ከሰሞኑ ያፈርኩባቸው አንድ documentary እያየሁ ነበርና documentary ው አንድ እምነት የለሽ ሰው ነው፣ አሜሪካዊ ነው። ጥንቱ መነሻው ሙስሊም ነው። አሁን ግን እምነት የለሽ ሆኗል። እና ስድስቱን የዓለም ትልልቅ እምነቶች፣ ትልቅ የሚለውን በትምህርተ ጥቅስ ውስጥ አስገቡበት፣ ትልቅ የሚለው በተከታይ ብዛት ምክንያት ነው ብሎ ደረጃ ወጥቶላቸው እነሱን አንዳንድ ወር እያጠና እያቀረበ ነው። እስኪ ምንድን ነው ሰው ራሱ መዝኖ የውሰድ አይነት ነገር ነው። እና የቡድሂዝንም ሂንዱይዝንም ይሄ የጀዊሾቹንም የአይሁዳዊነትም እሱን አጥንቶ አቀረብኩ አለ። ከዛ ደግሞ ይሄ እምነት የለሽነትንም እንደ እምነት አቀረበ።
በጣም ያፈርኩት ሌሎችን በሙሉ ሲያቀርብ ማለት ነው። በእርግጥ የሰውየው መንፈስ ቅዱስ የተለየው ስለሆነ ያቀረበበትን መንገድ ነው። ስለ ክርስትናው ሲናገር መጀመሪያ ያለው ክርስቲያን ስላችሁ ስለ አንድ ተቋም እንዳታስቡ፣ 45,000 አይነት ነው። እኛ እስካሁን የምናውቀው ወደ 35,000 ነው አይደለም? 45,000 ደርሷል ክርስቲያን ነኝ የሚል ድርጅት ማለት ነው። ያ ማለት አንዱን ክርስቶስ ከ45,000 ከፍለነዋል ሎቱ ስብሐት። ስለዚህ ዶክመንተሪው የተሰራበት መንገድ በጣም ጸያፍ ነው። አንደኛ እሱ ነው። ሁለተኛ ነገር ከፕሮቴስታንት ሰው ጋር ነው interview እያደረገ የሚሰራው ይህንን እና ሌሎቹን እምነቶች ለሌሎቹ እምነቶች የሰራው documentary በእውነቱ ማስተዋወቅ ነው። ለእኛ የተሰራው ግን ስድብ ነው። ቀጥታ ለሚያየው ግን ስድብ አይመስልም። በእውነቱ ግን ከ45,000 45,000 ነው ማለቱ ስህተት ነው ብትሉኝ አይደለም። እና 45,000 ክርስቶስን በተለያየ መንገድ አያለው የሚል ክርስቲያን ነኝ የሚል አለ ማለት ነው። አስቡት። እና የመጀመሪያው መጽሐፍ ሲተረጎም ወደ ህትመት ከመግባቱ በፊት የተለያዩ ሰዎች እንዲሳተፉበት ተደርጓል። ከካቶሊክም ከፕሮቴስታንትም ከምንም ማለት ነው። ለዛ ነው እንጂ አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ኢየሱስ ክርስቶስ ሎቱ ስብሐት ግዕዙ የማይለውን ነገር እንዲያው እንኳ ለምሳሌ ሮሜ 8:35 ላይ አለ አይደል? ይትዋቀስ በእንቲአነ ይላል ግዕዙ። በምስጢሩ ሄዶ ስለኛ ይፈርዳል ተብሎ ነው የሚተረጎመው። እኛ ወደ ምስጢር ነው የምንሄደው። በጥሬ ዘር ማንሄድ ከተባለ ከባድ ነው። ሲተረጎም ትርጉም ላይ በጥሬ ዘር የማይተረጎም አለ። በጥሬ ዘር ሲባል ደግሞ ቃሉ እንደ አውዱ የተለያየ ትርጉም ይሰጠዋል። ለምሳሌ በላ የሚል ቃል አለ አይደል? በላ በላ የሚለው ቃል እንዳገባቡ ብዙ ነው ትርጉሙ፣ እስከ 20 ትርጉም አለው ይባላል። ለምሳሌ ምግብ በላ ካልን ምግቡ ጨጓራ ውስጥ ገብቷል ማለት ነው። መጽሐፍ በልቷል ካልን አዋቂ ነው ነው። ሰይፍ ጨርቁም በላ ካልን ቀደደው ነው። አንድ የሆነ ቡድን ዋንጫ በላ ካልን አሸነፈ ነው። ቃሉ እኮ አንድ ትርጉም ሊኖረው አይችልም። ስለዚህ ይትዋቀስ በእንቲአነ ያለው ጥሬ ዘር ቀጥታ አሁን በላ ሲባል ሁላችንን በቀጥታ የሚያስማማን በላ ከሆነ ጎረሰ፣ አላምጦ ዋጠ ነው አይደለም? እሱ ነው። ልክ እንደዛም ይትዋቀስ ካለ ይከራከራል ነው። ቃል በቃል ከሆነ ይፋረዳል፣ ይከራከራል ነው። Even እንደው ተንኮለኛ ባይሆን፣ ያን የተረጎመው ሰው ተንኮለኛ ባይሆን፣ ነውረኛ ሰው ባይሆን የግዕዙን ይትዋቀስ በእንቲአነ የሚለውን ቃል በትክክል ካየ በእርግጠኝነት እንዲያው ለክርስቶስ ፍቅርና ለሃይማኖታዊ ትርጉም ሳይሆን ለቃላት እታመናለሁ ካለ መተርጎም የነበረበት ስለኛ ይከራከራል ብሎ ነው። አውዱ ግን ስለ መከራከር አይደለም። አሁን ይሄ በእጄ ያዝኩት እናንተ ያመጣችሁልኝ የ1980 ነው ማለት እነዚህ የቀኖና የሚባሉ በልማድ ነው የቀኖና የሚባሉት የቀኖና መጻሕፍት አይደሉም። ቀኖና የሚባልም ነገር እኛ ቤተክርስቲያን አናውቅም። ግን እነዚያ ስለተጨመሩበት ነው እንጂ ያው ነው። ይሄ ፕሮቴስታንቶች ይዘውት የሚዞሩ 66 እና ይሄ ምንም ለውጥ የለውም። ተጨማሪ ነገሮች ስላሉት ነው። ለውጥ የለውም። በትርጉም ደረጃ ያው ነው፣ ያው ነው። የዛን ጊዜ እነዛም ያም ያም እጁን ያስገባበት ነው። አሁን ሮሜ 8:35 ላይ ቀላል ነው። ከዚህ በፊት ብዙ ጊዜ ተናግሬ ያለው አስተምረንበታል። ግን ደግሞ እስኪ ልብ ብላችሁ ተመልከቱት። አውድ ማለት ምንድን ነው? ቃሉ የገባበት አውድ ነው የሚያስተረጉመው። የገባበት አውድ እንግዲህ ከቁጥር 33 ጀምሮ ያለው እናንብበው። 35 ላይ ከመድረሳችን በፊት እግዚአብሔር የመረጣቸውን ማን ይከሳቸዋል ይላል። እግዚአብሔር የመረጠውን ማን ይከሳል ይልና የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው ይላል። የሚያጸድቅ እግዚአብሔር ነው። ንባቡን ሳንቀጥል የሚያጸድቅ እግዚአብሔር ከሆነ የሚኮንንስ ማን ነው? እግዚአብሔር ነው እንጂ ሌላ ማን አለ? ገብቷችኋል? ይህንን ስልጣን መውሰድ የሚችል አለ? ፍጡር ይሄ ስልጣን ይኖረዋል? የሚያጸድቅም እግዚአብሔር ነው፣ የሚኮንንስ ብሎ ጠየቀን። ቀጥሎ ያለው የምንጠብቀው ለዚህ መልስ ነው አይደለም? ለዚህ መልስ ሰጠን። የሞተው ይልቁን ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው። ምን ማለት ነው? ጥያቄውና መልሱ አይገናኝም። የሚኮንን ማን ነው ካለ መኮንንና መኮንን ኮነነ ማለት ገዛ ፈረደ ማለት ነው አይደለም? መኮንን ማለት ገዢ፣ ፈራጅ፣ ዳኛ ማለት ነው።
የሚኮንንስ ማን ነው ካልን ያን መልስ ሊጠነስ ሲገባ ስለኛ የሚማልደው አንደኛ ግዕዙ አይልም፣ ሁለተኛ አውዶ አያስኬድም። ስም ልጠራላችሁ አልፈልግም እንጂ ደህና የምትሉት አስተማሪ ይሄንን አማላጅ ብለን ብንተረጉመው ነው ትክክል የሚሆነው ብሎ አስተምሮ ሰምቼዋለሁኝ። ስሙን recorder ኡን ካጠፋው በኋላ እነግራችኋለሁ። የማትገምቱት ሰው ነው። ዓላማው ምንድን ነው? ይሄ ሰው ምን መሰላችሁ? በዚህ ዘመን የቤተክርስቲያን አስተምሮ ከመንፈስ ቅዱስ ከመረዳት የጥንት የኛ ሊቃውንት የተናገሩትን ከመረዳት ይልቅ ወዴት ነው እየተሄደ ያለው? እዚህ ይሄ ጥናቶች አሉ፣ ጽሁፎች አሉ፣ ዘመናዊ ይሄ PhD ያላቸው ሰዎች ፕሮፌሰሮች ምናምን የሚባሉ theologian ይሏቸዋል። Theologians አይደሉም። Theologian ማለት መንፈስ ቅዱስ ያደረባቸው ሊቃውንት ብቻ ናቸው። መጽሐፍ ቅዱስን ማጥናት theologian አያሰኝም። መጽሐፍ ቅዱስን ሙሉን ይሄን በቃላችሁ ብታጠኑት theologian ልትባሉ አትችሉም። እንደ መሰላችሁ በ49 ሺህ ስለ theologian ማለት ታኦሎጎስ እንደማለት ነው እኮ፣ የመለኮት ምስጢርን የሚናገር ታኦሎጎስ፣ ነባቤ መለኮት አይደል? እና ቴዎሎጂ ተብሎ እዛ ቆሻሻ ነገር ውስጥ ይገቡና ቴዎሎጂ አይደለም ችግሩ። ቴዎሎጂማ ስነ መለኮት ትምህርት ነው። Theologian ማለት ነባቤ መለኮት እንደማለት ነው። ልክ ታኦሎጎስ እንደሚለው ችግሩ የሚመጣው በመንፈስ ቅዱስ መረዳት፣ መንፈስ ቅዱስ ያደረባቸው አባቶቻችን የጻፉትን ጠቅሶ ከማስተማር ይልቅ የማንንም ቅራቅንቦ ይሰበስባሉ። አንድ ሰው እኮ ዶክተር ሳምንትም ታስታውሳላችሁ አነሳስተን ነበር። የእነሱ ዶክተሬት ለኛ ምናችንም አይደለም፣ ለእግዚአብሔር ብቻ አይደለም፣ ለእኔ ምኔ ነው። በነገራችሁ ላይ አንድ በባዮሎጂ ጉዳይ ፕሮፌሰር የሆነ ሰው ለእኔ ምኔ ነው? ሲርበኝ ያጎርሰኛል፣ ስራቆት ያለብሰኛል። አንዳንድ ጊዜ በኑሮ ሂደት ውስጥ እለቱን ግድ የሚያስፈልጉን ሰዎች ይኖራሉ አይደለም? እለቱን ግድ የሚያስፈልጉ ለመብላት፣ ለመጠጣት፣ ለስጋዊ ነገር ምንም እንኳን እነሱ ነው የሚሰጠን እግዚአብሔር ቢሆንም፣ ለምሳሌ ሐኪም ሊባል ይችላል። ሐኪም መጽሐፍ ቅዱስ ገብቶ መፈትፈት አይደለም ስራው፣ የታከመ አካልን መፈወስ ማዳን ስራው፣ ሌላ ነገር የለ፣ አይመለከተውም ሌላው ነገር። እና አንድ ሰው PhD ያዘ፣ ወደ ፕሮፌሰርነት ማዕረግ ደረሰ፣ ለ40 ዓመት ጥናት አደረገ። ለምሳሌ ፕሮፌሰር ጌታቸው ኃይሌ ይባላሉ። ጥናት ማጥናት ለእግዚአብሔር ምኑ ነው? ፕሮፌሰር መባል ለእግዚአብሔር ምኑ ነው? 40 ቋንቋ ማወቅ ለእግዚአብሔር ምኑ ነው? ብዙ ሰው በሐዋርያት ያመካኛል ብዙ ቋንቋ ማወቅ እንደ ጽድቅ ለማድረግ። ሐዋርያት እኮ ብዙ ቋንቋ ስላወቁ አይደለም የጸደቁ። ብዙ ቋንቋ ያወቁ እኮ ብዙ ቋንቋ ለሚናገሩ ሰዎች ሄደው ነገር እግዚአብሔር እንዲያስተምሩ ነው እንጂ እውነቱን እንነጋገር ከተባለ ለምሳሌ ከመነኮሳቱ የሚበልጡት አባ እንጦንስና አባ መቃርስ ቋንቋቸው አንድ አይደል። አቡነ ተክለ ሃይማኖት አንድ ቋንቋ አይደል የሚናገሩ ነበር። ብዙ አብዛኞቹ ቅዱሳን ባለ አንድ ቋንቋዎች ናቸው። አባታችን አብርሃም ባለ አንድ ቋንቋ ነው እኮ። ከአብርሃም በጽድቅ የሚበልጥ ማን አለ? ቋንቋ የቅድስና መገለጫ ነው እንዴ? ፕሮፌሰር ገሌ ገሌ የሚባሉ እዚህ አሜሪካን ሃርቫርድ ዩኒቨርሲቲ ያሉት አሉ አይደለም? 17 ቋንቋ የሚናገሩ ሰውዬ ግን ክርስቶስን አያምኑም። የካዱ ሰው ናቸው፣ ወይም በአይሁዳዊነታቸው ያሉ ሰው ናቸው። ስለማን እንደማወራ የሚገባው ይገባዋል። እና ትልቁ ነገር እንደዛ ብሎ ሲጠይቀኝ እንደው መጽሐፍ ቅዱስ ሲመጣ እንዳልኳቸው አሁን ሁሉ ታስቦ የመጣ ትምህርት አይደለም እንደምታውቁት። እንግዲህ እኔ እግዚአብሔር ባለቤቱ ካመጣው መናገር ነው ያሰብኩበት የሆነ እንደሆነ መቼስ። እና ከዛ እንደዛ የዛ ሰው ነው ያለ። አዎ ችግሩ ካንተ ነው። መጀመሪያ ምን አገኝበታለሁ ከእግዚአብሔር ያገናኘኛል ብለህ ነው ወይስ እውቀቴን ያሰፋልኛል ብለህ ነው የምታዳምጠው? እውቀቴን ያሰፋልኛል ብለህ ከሆነ ምርጫህ ነው። የፈለግከውን አዳምጥ። ካስፈለገ ጸላይ ሰናያትም ሰው መስሎ መጥቶም ሊሰብክህ ይችላል። ያቅተዋል እንዲህ መስበክ? እንኳን እኛ ተራዎቹን ጌታችን ኢየሱስ ክርስቶስ ሎቱ ስብሐት ሊሰብከው አልሞከረም? በቅዱስ ማቴዎስ ወንጌል ምዕራፍ 4 ቁጥር 1 ላይ ጌታችን ጾሞ ተራበ በሚለው ሰዓት ላይ መጥቶ አልሰበከም? አልጠቀሰም? ጥቅስ ጠቅሶ መስበክ ሰይጣንስ መቼ ያቅተዋል? እሱ አይደለም። ሙያ ማለት ከመንፈስ ቅዱስ ሐሳብ ተነስቶ ማስተማርና ያስተማሯትን መኖር ነው። ሙያ እሷ ናት። ደግሞ እሷን ምን ይላታል መጽሐፍ? ባኡ እንተ አንቀጽ ጸባብ፣ በጠባቧ በር ግቡ ብሏል። ጠባቧ በር እሷ ናት። እንዲያው በዛ ትዝ ብሎኝ ነው። ከዛ ግን አንድ ነገር ነገርኩት። በ2000 ዓመተ ምህረት የታተመው ቤተክርስቲያናችን ካሏት የአማርኛ ትርጉም version ኖች በጣም የተሻለው ነው። ያ ማለት ነው የተሻለው ነው። ከዚህ ጋር ልዩነቱ በተወሰነ መንገድ ነው። ግን እነዚያ ጠማማ ሰዎች ገብቶ ያጣመሟቸው ቃላት ግን በደንብ በግዕዙ ተናጽረው ታርሟል። ይሄ ማለት ምንም አይነት ሕጸጽ የለውም አይደለም። ስጋ ለባሽ ነው እኮ የተረጎመው።
መጽሐፍ ቅዱስ ላይ ሕጸጽ የለም የምንለው ከጸሐፊዎቹ አንጻር ነው። ቅዱሳን ሲጽፉት፣ ነቢያትም ሐዋርያትም ሲጽፉት ቅንጣት ታክል ሕጸጽ የለውም። ለምን? መንፈስ ቅዱስ አድሮባቸው ነው። ከሐሳብም ከምስጢርም እስከ ሆሄ ድረስ አውርዶ ሲተረጎም ለምሳሌ ግዕዙን ዳዊት ስንደግም በብዙ ቁጥር አምጥቶ በነጠላ የሚጨርሰው አለ። ገብቷቸዋል። ለምስጢሩ ነው ትኩረታቸው። አሁን በብዙ ቁጥር ከጀመረ በብዙ ቁጥር ማለቅ አለበት። በነጠላ ከጀመረ በነጠላ ማለቅ አለበት። ያው ምን ይባላል? ሰዋስው ነው። የሰዋስው ሕግ አንዳንዱ ትርጉም ላይ ጠነቅቅ ይችላል። ዋናው ምስጢሩ ነው እና ጨርሶ ስህተት የለውም አይደለም። ከዚህም ቢሆን እርማት የሚሹ ነገሮች ይኖራሉ አልፎ አልፎ። እነዛን ነገሮች ደግሞ የሚመለከተን ማለት እኛ በቤቱ ያለን ኦርቶዶክሳውያን ነን የምንል ሰዎች ነው የሚመለከተን እንጂ አንድ ተሐድሶ፣ አንድ ሌባ፣ አንድ ቀሳጢ አይመለከተውም። ሲጀምር ለመተቸት ከሆነ መብቱ ነው። ያው አሕዛቡም መናፍቁም እንደሚያደርገው እሱም ማድረግ ይችላል። ግን እንደዚህ ብሎ ይሄ የተሻለ የሚባለው ይሄኛው ነው። የተሻለ የምንለው ለምንድን ነው? ጥንታዊ ከሆኑና ምስጢር መሸከም ከሚችሉ በመጀመሪያው ዘመን ከተተረጎሙ ከዋናው ምንጭ ከሚባለው ከዕብራይስጥኛ ከተተረጎሙ ቋንቋዎች መካከል እኩል ከግሪኩ ጋር፣ እኩል ከአረማይኩ ጋር፣ እኩል ከዕብራይስጥኛው ጋር ኃይል ያለው ከሌሎች ቋንቋዎች ቀድሞ ግዕዝ ነው፣ ምንጭ ነው። በነገራችሁ ላይ የመጨረሻው ጥንታዊ ወንጌል፣ የመጨረሻው ጥንታዊ መጽሐፍ ቅዱስ የማን ነው? መጽሐፍ ቅዱስ እኛ ጋር ያለው የአባ ገሪማ ወንጌል አይደል? አቡነ ገሪማ ራሳቸው ጻድቁ በእጃቸው የጻፉት የዛሬ 1550 ዓመት አካባቢ የተጻፈ አባ ገሪማ ወንጌል የሚባል አለ አይደል? እኛ አይደለንም እኮ የመጀመሪያው መጽሐፍ ቅዱስ ያልነው፣ እራሳቸው ተመራምረን የሚለው መናፍቆቹ ናቸው አይደል? በእነሱ ማስረጃ እንኳን ከተፈለገ ጥንታዊን የመጨረሻው እሱ ብቻ አይደለም። ዓለም ላይ ተንቆ ተጥሎ የነበረው መጽሐፈ ሄኖክ ዛሬ መጽሐፈ ሄኖክን ብዙ ሰው ለጥንቆላው ሲጠቅሰው ይውላል። በእውነቱ መጽሐፈ ሄኖክ የመንፈስ ቅዱስ መጽሐፍ ነው። ማንም ለጥንቆላው እንዲወስደው አልተፈቀደለትም። ማንም ሰው ይሄ ብሎ ይሄ ምንድን ነው የሚባል ኔፊሊም ምናምን እያሉ መቼም ሰው ይሄ ጢባ ጢቢ ጨዋታ ይወዳል እንደ ሕፃን ልጅ በመጽሐፍ ላይ መጫወት። ቅዱሳት መጻሕፍት የተጻፉ እንድንራቀቅባቸው አይደለም። እደግመዋለሁ። ቅዱሳት መጻሕፍት የተጻፉ እንድንራቀቅባቸው አይደለም፣ ሕይወት እንዲሆኑን ብቻ ነው። ለእውቀት የተጻፈ አንድም መጽሐፍ የለም። ከቅዱሳት መጻሕፍት ውስጥ አንድም የለም። በአጋጣሚ ስንማረው እውቀት ሊሆን ይችላል። ዓላማው ግን እውቀቱ አይደለም። እማንኖረው ነገር በተማርነው መጠን የእግዚአብሔርን ፍርድ እንደሚያበዛብን ማን ባወቀ? ያልተማረ ሰው ይሻላል። ተምሮ እንደ ተራ እውቀት የእግዚአብሔርን ቃል ከሚጫወትበት ሰው፣ ከማይኖረው ሰው፣ ተምሮ ከማይኖረው ሰው ያልተማረው ሰው ይበልጣል። ለምን መሰላችሁ? ታውቁት ለምሳሌ ሳይንስ እናውቃለን የሚሉ ሰዎች ሳምንት ተነጋግረናል። ዓለምን ተቆጣጥረዋል አይደለም? እነሱ የያዙትን እውቀት ብርሃን፣ እነሱ ያልያዙትን እውቀት ጨለማ አድርገው ነው የሚያሳዩ። ስለዚህ ሁሉም ሰው እነሱ የያዙትን እውቀት ለመማር ነው የሚሯሯጠው። ውዳሴ ማርያም ለመማር ከሚሮጠው ይልቅ high school ለመማር የሚሮጠው ሰው ይበዛል። ለምን? እነሱ ሁሉ ነገር እነሱ እጅ ላይ ስላለ። የተማረ ሰው ችግሩ ይሄ ነው። ሳስተምር ልብ ብላችሁ ከሆነ ስለ አላዛር፣ ስለ ቅዱስ አላዛር ቤተሰብ ማርያምን ተፍረት ጌታችን አመሰግናት አይደል? ማርታን ወቀሳት፣ ማርያም ተፍረትን አመሰግናት። ሁሉም ሰባኪ ሲያስተምር ምንድን ነው የሚል? አብዛኛው ሰባኪ ማርያምን ተፍረት የተመሰገነችው ቁጭ ብላ ስለተማረች ነው። ስለዚህ በስርዓት ተማሩ። ለመደመጥ የሚደረግ ጥረት ያሳዝነኛል። እኔ ማርያምን ተፍረት ግን ቁጭ ብላ በመማሩ አይደለም የተመሰገነችው። ከማርያምን ተፍረት ይልቅ በዙሪያው ስንት ሰው የሚማር ሰው አለ አይደል? መማሩም አንድ ነገር ነው፣ የሚናቁ ነው አይደለም። አባ ሕርያቆስ ግን አልተረጎመልንም? ናጥሪንከ አርምሞ ትዕግስት ከመ ማርያም፣ እንደ ማርያም አርምሞን ትዕግስትን ገንዘብ እናድርግ። እስመ ወደሳ እግዚእነ እንዘ ይብል ማርያም ኀረየት መክፈልተ ሠናየ፣ ማርያምስ የማይቀሟትን በጎ እድል መረጠች ብሎ ያመሰግናት በአርምሞና በትዕግስት ምክንያት ነው። አርምሞ ያንደበት ትዕግስት የልቡና ነው። እንዴት ቢሉ እህቷ መጣ ስትወቅሳት ምክንያት ላቅርብ መልሼ ልውቀሳት አላለችም። ዝም ነው ያለችው። ስትወቀስ እሷ ላይ ወቀሳ ሲደርስ እንደ ጥፋተኛ ስትቀርብ ልከላከል አላለችም፣ ልመልስላት አላለችም። ለምን ቢባል ቅድስት ማርያም ያንን ያደረገችበት ምክንያት ምንድን ነው? አንድ አርምሞ ትዕግስት ዋጋ እንዳለው ተረድታለች። ሁለት እየወቀሳቻት ያለችው ትልቅ እህቷ ናት፣ አክብሮ። ሶስት የዳኞች ሁሉ ዳኛ የሰማይ ምድር ፈጣሪ አለ፣ እሱ ራሱ ሁሉን ያያል ይፈርዳል። ምን አናገራት እዚያ መካከል? ስለዚህ ጌታ ያደነቀ አርምሞና ትዕግስቷን ነው።
እንጂ አባታችን አባ ስልዋኖስ ታላቁ ጻድቅ የሰማያዊውን ፍርድ ባይናቸው ያዩ የነበሩ ጻድቁ ምንድን ነው ያሉ? ንስራት በከመ ሰርሃት ማርታ። ለአንድ ክርስቲያን ከማርያም ይልቅ የማርታ ምግባር ያስፈልገዋል። እሷ እንደደከመች እንድከም፣ እንውጣ፣ እንውረድ። ቁጭ በሉ ብለህ አትስበክ። ይውጣ ይውረድ ይስራ። አይማሩ አይደለም። ጥቂት ተምረህ ብዙ ስራ ነው ህጉ። ብዙ ተማር የሚልግ የለም። ጥቂት ተምረህ ብዙ ስራ ነው። ያችን የተማርካትን ታገላት። ለምን? እስመ ማርታ ተደልወት እማርያ፣ ከማርያም እንተ ዕፍረት ይልቅ ማርታ ናት ዝግጁ ሆና የተገኘች። ምክንያቱም ማርታን ያስወቀሳት ነገር ደጋግሜ ተናግሬያለሁ። አሁንም ሊገባን ማርታን ያስወቀሳት መስራቷ አይደለም። ጌታ የሚሰራ ይጠላል እንዴ? መስራቷ አይደለም። ያስነቀፋት ነገር ወይም ያስወቀሳት ነገር ሶስት ነገር ነው። አንድ፣ እህቷን በአደባባይ ማሳጣቷ። ሁለት፣ ጌታዬ ድካሜ አያሳዝንህም ብላ ውዳሴ ከንቱ መሻቷ። ሶስት፣ የባለቤቱ አበርክቶ የሚያበላው ጌታ መጥቷልና ጌታዬ አበርክትልኝ። ለምን ምን አላታል? ማርታ ማርታ ተሰሪ ብዙ፣ አይ ብዙ ተደክሜያለሁ፣ ብዙ ደከምሽ፣ ህዳጥ ያክል ብሏታል። ጥቂት ይበቃል እኮ። አበው ምን ይላሉ? አምጥታ አንዷን እንጀራ ጌታዬ አበርክትልኝ ብላ ብትለው የበለጠ የተሻለ ይሆን ነበር። ይሄ ነው እንጂ ስራ አይደለም ያስነቅፋት። እና እኛ ቃለ እግዚአብሔርን እንደ ተራ እውቀት ማየት ከጀመርን ችግር ነው። ይሄ ሁሉ ነገር የመጣ በምንድን ነው? ቤተ ክርስቲያን ምክንያቱም ይህንን ነቀፋ የጀመሩት ፕሮቴስታንቶች ናቸው። ምክንያቱም እንደ ድሮ እየሄዱ ክርስቲያኑን የእኛም ቤተሰብ ማለት ነው ያው እነሱ ከእነሱ ጋር በስምምነት ተታትመው ይኸው ግለጥ፣ ይኸው ከአንተ መጽሐፍ ይኸው አለ እኮ፣ ይኸው አማላጅ ይላል ሎቱ ስብሐት፣ ይኸው እኮ እንደዚህ ይላል እያሉ የሚያጭበረብሩበት መንገድ ተዘጋባቸው። ብስጭት ውስጥ ገቡ። ምን አገባቸው? የራሳቸው ካላቸው የራሳቸው የማይጠቀሙ። አሁን እነሱ 49 ጊዜ አበላሽተው ምንድን ነው ይሄ simplified version እየተባለ ብዙ ጊዜ እንኳን እነሱ ካቶሊኮቹ ማት ጊዜ በቀላል ቋንቋ በቀላል ቋንቋ እየተባለ በጣም ተበላሽቷል። እዚህ በፊት ትምህርት ላይ ሰምታችሁ ከሆነ እንደዛ የመጨረሻ ተሻሽሏል። በቃ ስለ ቅዱሳንም ስለ እመቤታችን ስለሌላ ሁሉም ነገር በደንብ ለእነሱ ፍላጎት አርመነዋል ብለው ያሰቡትን መጽሐፍ ይዞ መጣ እና በዚህ እንከራከራለን። እና እኔ እንደዛ rewrite ሲያደርጉትም የረሷቸውን ነገሮች ስለማቅ እሺ አልኩት። እሺ ግን አልኩት መጀመሪያ ውል እንያዝ፣ ከተረታህ እምነትን ትተህ መምጣት አለብህ። ከረታኸኝ ደግሞ እኔ እመጣለሁ ወደ አንተ፣ ችግር የለውም በቃ ባንተው ብቻ ነው። እሺ አለ። እና ቅዱሳን ክብር ምስጋና ለእነሱ ይሁንና አያማልዱም ነው መጀመሪያ ያነሳው ነገር። ጥሩ እንግዲህ እሺ እንግዲህ ምስክሮች አሉ በዙሪያ ቆመው መስሪያ ቤት አካባቢ ነውና፣ እሺ እናንተ እያዳመጣችሁ ግለጠው። ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ያለውን ረስተውታል። እነሱ ለእነሱ ፍላጎት አላረሙትምና የእግዚአብሔር መልአክ በእግዚአብሔር ፊት ቆሞ ሲለምን አቤቱ 70 ዘመን የተቆጣሃቸውን የኢየሩሳሌምና የይሁዳ ከተሞችን የማትመራቸው እስከ መቼ ነው ብሎ ሲያማልድ ከዛ ጌታ ደግሞ ይቅርታ እንደሚያደርግ ሲመልስለት፣ በነገራችን ላይ የማረሰው ድንጋጤው መገረሙ፣ እንዴት እንዴት እንደዚህ የሚል ሊኖር ቻለ? አየህ፣ ቁጭ ብላችሁ ሰዎች ሲሰሩ እናንተ ማፍረስ ነው ስራችሁ። ግን ስታፈርሱ ምችን ረሳችኋት። ቻብዶ ነው መጨረሻ ላይ እንደምታውቁት እኔ ከሐዋርያት አላንስም ከሐዋርያት ጋር እኩል ምናምን እያለ ብዙ ነገር ቀባጠረ። እንደው በሞቴ እንዳምንህ ከፈለግ ከሐዋርያት ጋር እኩል እንደሆንክ ጌታ ከትንሣኤው በኋላ በቅዱስ ማርቆስ ወንጌል 16:14 ላይ የሚገድል መርዝ ቢጠጡ የሚጎዳቸው የለም ብሏቸዋል ሐዋርያትን። እና ኑር ወደዛ የአይጥ መርዝ የሚሸጥበት ቦታ አውቃለሁ። በወፍራሙ እንዲያው እንደ በሶ አወፍሬ ልስጥህ፣ ያችን ጠጣ፣ በሕይወት ከተረፍክ እኔ እንዳንተ ጴንጤ እሆናለሁ፣ ከሞትክ ደህና ስንብት፣ ከዛው አባትህ ጋር ትገናኛለህ፣ ግብረ አባትህ ጋር። እብድ ሆነ ሊደባደብ ብሎ ተገለገለ። ጴንጤ ደግሞ አይገለገልም ነበር እኮ ብዬ በጣም ገርሞኛል። ይሄ ደግሞ እንዴ ትንሽ የወንድነት ሱሪ ያለው ጴንጤ ነው መሰለኝ ደባደባለሁ ብሎ። እና ዋናው ትልቁ ነገር ትርጉም ላይ 100% ጥርት ያለ ትርጉም ማግኘት ከባድ ነው። ግን በጣም የተሻለው ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄ መጽሐፍ ቅዱስ ነው። በ2000 ዓመተ ምህረት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ታርሞ ከግዕዙ ተመሳክሮ የወጣው ከዚህ የተሻለ የለንም። ይሄ መታወቅ አለበት። እንግዲህ ፈቃደ እግዚአብሔር ሆኖ ከሆነ ይህንን ተናግሬያለሁኝ። አሁን ከቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች የተጻፈውን ኃይለ ቃል እናንብብና ከዚያ ወደ ርዕሳችን ወደ ቅዱስ ማቴዎስ ወንጌል እናልፋለን። ቅዱስ ጳውሎስ ነገረ ትንሣኤን የትንሣኤና የትንሣኤ ሰሞን ስታስቀድሱ የሚነበበው ንባብ ተመሳሳይ ነው። 8 ቀን ተመሳሳይ ንባብ ነው የሚነበበው፣ ምስባኩም አይለወጥም፣ እንደዚያ ነው እና እዚያ ውስጥ የሚጀምረው ከምዕራፍ 20 ማለት ከቁጥር 20 ነው። አንደኛ ቆሮንቶስ 15:20 ላይ ነው የሚጀምረው። ከዛ በፊት ያለችውን ንባብ አጭር ብቻ ነው የማነበው። የቅዱስ ጳውሎስ መልእክት ወደ ቆሮንቶሶች ምዕራፍ 15 ቁጥር 3 ጀምሮ፣ እኔ ደግሞ የተቀበልሁትን ከሁሉ በፊት አሳልፌ ሰጠኋችሁ፣ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረም፣ መጽሐፍም እንደሚል በሦስተኛው ቀን ተነስቷል። ልብ በሉ። መጽሐፍ እንደሚል የሚለው የትኛውም መጽሐፍ ነው? አሁን ይህን እንከራከር ካለ ያከራክራል ሰው። እኛ ኦርቶዶክሳውያን ግን ምንም ያከራክረን ነገር የለም። መጽሐፍ እንደሚል የሚለው ማለት ነው የነቢያትን መጻሕፍት ነው። መጽሐፍ እንደሚል ክርስቶስ እንደሚነሳ የተናገረ ቅዱስ ዳዊት አይደለ? ወተነሳ እግዚአብሔር ብሎ የተነሳ እግዚአብሔር ወይዘረው ጸሩ ብሎ እሱን ነው። ይሄ አንደኛ ትርጉም ይባላል። መጽሐፍ እንደሚል እያለ ክርስቶስ ሞተ አለ። እንደሚሞትም ቅዱስ ዳዊት ተናግሯል፣ ኢሳይያስም ተናግሯል። መጽሐፍ እንደሚል ተነስቷል አለ። ሁለተኛው ደግሞ ምን ተብሎ ይተረጎማል? ቅዱስ ጳውሎስ ይህንን መልእክት ሲጽፍላቸው የቅዱስ ማቴዎስ፣ የቅዱስ ማርቆስ፣ የቅዱስ ሉቃስ ሶስቱ ወንጌሎች ተጽፈዋል። በተለይ ቅዱስ ማርቆስና የቅዱስ ማቴዎስና ማርቆስ ተጽፈዋል። መጽሐፍ እንደሚል እያለ ይጠቅሳል። የትኛው መጽሐፍ እንደሆነ አይነግረንም፣ ግን እነዚህ ናቸው። ለኬፋም ታየ። ኬፋን ታውቃላችሁ ማን እንደሆነ? ቅዱስ ጴጥሮስ ነው። በኋላም ለ12ቱ ከዚያም በኋላ ከ500 ለሚበዙ ወንድሞች በአንድ ጊዜ ታየ። እነዚህ ማን ናቸው ከ500 የሚበዙ ወንድሞች ብትሉ ጌታ በተሰቀለ ጊዜ ከመቃብሩ እግር የተነሱ ሙታን ናቸው። ሙታን ተነሱ ከሰባቱ ተአምራት አንዱ እሱ አይደል? መቃብራት ተከፈቱ ሙታን ተነሱ እንላለን አይደል? እነዚህ የተነሱ ሙታን ተራ ሰው እንዳይመስሏችሁ በብሉይ ኪዳን የነበሩ ጻድቃን ናቸው። ቁጥራቸው ከ500 በላይ ነው። ቅዱስ ጳውሎስ እዚህ ጠቀሳቸው። ከ500 ለሚበዙ ወንድሞች በአንድ ጊዜ ታየ፣ ከእነርሱም የሚበዙት እስካሁን ድረስ አሉ ይላል። ቅዱስ ጳውሎስ ይህን ሲጽፍ ከክርስቶስ ዕርገት ከ20 ምናምን ዓመት በኋላ ነበሩ እነዚያ ቅዱሳን። በጣም ወንጌል በመስበክ ደረጃ ብዙ ረድተዋል፣ አገልግለዋል። ግን ጌታ በረቂቅ ስልጣኑ ያንዳቸውም ስም እንዲጻፍ አላደረገም። በብሉይ ኪዳን ባላቸው ሙያ ብቻ እናውቃቸዋለን። በአዲስ ኪዳን ግን እነዚህ ከ500 የሚበልጡት ያንዱንም ስም ጌታ እንድናውቀው ፈቃዱ አልሆነም። መቼ ነው የምናውቅ? ከባለቤቱ ፊት ስንደርስ በትልቅ ምስጋና ከሚገኙ ሰዎች አሉ። ለምን? የተለየ ስጦታ ያላቸው ናቸው። በብሉይ ኪዳንም የጽድቅ ዘመናቸውን ፈጽመው አርፈው እንደገና ጌታ ከሲኦል ጠርቶ አመጥቷቸው ከሞት ተነስተው እንደገና እንደ ሐዋርያት ለረጅም አስርተ ዓመታት ወንጌልን የሰበኩ፣ አንዳንዶቹ ወዲያው አርፈዋል የክርስቶስን ወንጌል ጥቂት ሰብከው፣ አንዳንዶቹ ደግሞ ይኸው እስከዚህ ዘመን ድረስ ነበሩ። ከዚያም በኋላ ለያዕቆብ ታየ ይላል። ያዕቆብ የሚባሉ ብዙ ናቸው። ይሄኛው ያዕቆብ ማለት የኢየሩሳሌም ኤጲስቆጶስ የአረጋዊ ዮሴፍ ልጅ ነው። ለሱ ታየ። በኋላም ለሐዋርያት ሁሉ ታየ። ከሁሉም በኋላ ይላል፣ ይገርመኛል። ከሁሉም በኋላ እንደ ጭንጋፍ ለመሆን ደግሞ ለእኔ ታየኝ። እኔ ከሐዋርያት ሁሉ የማንስ ነኝና የእግዚአብሔርን ቤተ ክርስቲያን ስላሳደድኩ ሐዋርያ ተብዬ ልጠራ የማይገባኝ አለ። ልብ በሉ፣ የእግዚአብሔርን ቤተ ክርስቲያን ስላሳደድኩ፣ ቃሉን እንዳትረሱት። የእግዚአብሔርን ቤተክርስቲያን የሚል ይህች ቤተክርስቲያን የክርስቶስ ናት አይደለም? እግዚአብሔር የሚለው ክርስቶስን ነው። የእግዚአብሔርን ቤተክርስቲያን ስላሳደድኩ ሐዋርያ ተብዬ ልጠራ የማይገባኝ፣ ነገር ግን በእግዚአብሔር ጸጋ የሆንኩ እኔ ነኝ። ለእኔም የተሰጠኝ ጸጋው ከንቱ አልነበረም። ከሁላቸው ይልቅ ግን ደከምሁ አለ። ደግሞ ይኸው መንፈስ ቅዱስ ደግሞ ሐቅ አናግረዋል። መንፈስ ቅዱስ ትሁት አድርጎ አንሳለሁ ጭንጋፍ ነኝ ያሰኘዋል። ደግሞ ለድካሙ ግን ከሁሉ አብልጬ ደከምኩ አለ። እስከ ዓለም ዳርቻ ሄዶ ሰብኳል። ብዙ መከራ ተቀብሏልና ከሁሉ አብልጬ ደከምኩ። ዳሩ ግን ከኔ ጋር ያለው የእግዚአብሔር ጸጋ ነው እንጂ እኔስ አይደለሁም አለ። አሁን ደግሞ ደከምኩ ብዬ ስላችሁ ደግሞ በራሴ አቅም አይደለም የእግዚአብሔር ጸጋ ነው ኃይል ሰጥቶኝ የሰራሁት ብሎ ይላል። ይሄ እንግዲህ እንደ መግቢያ ይባላል ትምህርት። አሁን መግቢያውን አስቤበት ስለማልመጣ ይሄ መግቢያ ይባላል። አሁን ወደ ዋናው ትምህርት እንምጣ። የእግዚአብሔርን ቤተክርስቲያን ስላሳደድኩ ባለው ቤተክርስቲያንን ስላወሳለኝም ብዬ ነው ያነበብኩት። እግረ መንገዱን ግን ትምህርት ደግሞ አግኝተናል። ወደ ቅዱስ ማቴዎስ ወንጌል ምዕራፍ 18 ቁጥር 17 ላይ ስንሄድ ከቁጥር 15 ጀምሮ አንድ ታሪክ አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ካስተማረው ትምህርት አንዱ ነው። ወንድም ቢበድልህ ለብቻው አድርገህ ምከረው፣ ቢሰማህ የእርሱንም ነፍስ አተረፍክ፣ ባይሰማህ ካንተ ጋር አንድም ሁለትም ምስክር ይዘህ ምከረው። ለምን? ምስክር በሁለት በሶስት ይጸናልና። እናንተን ባይሰማችሁ ለማን ተናገር? ለቤተ ክርስቲያን ንግራ፣ ለቤተ ክርስቲያን ቺን ለቤተ ክርስቲያን ንገራት የሚለውን በኋላ ሀተታ እናመጣበታለን። እግዚአብሔር ፈቅዶ እንደረዳን ጥቂትም ቢሆን ዛሬ የቅድስት ቤተክርስቲያን ዓመታዊ በዓል ነው። በነገራችሁ ላይ እንዲህ ባለው ቀን ነበረ እንዲያው ያደለው ሰው እንዲያው ሌላ ጸሎት ዛሬ አይገባም ነበር። ሌላ ማለት የምንጸልየውን ጸሎት ሳይሆን ብቻ ፈቃዳችን እንዲያርግልን እንዲያርግልን የምንለው በሙሉ ለዛሬ ትተን ጌታዬ ሆይ በዚህች ዕለት ለቤተ ክርስቲያን የሰጠኸውን ደስታ መልስልን ብሎ መለመን ዛሬ ዛቴ ኮነ ፍስሐ ለቤተ ክርስቲያን ይባላል። ኮነ ፍስሐ አብይ ለቤተ ክርስቲያን ይላል ስንክሳር ስትገልጡት። በዚህ ዕለት ታላቅ ደስታ ለቤተ ክርስቲያን ሆነላት። ወመላእክትን የተፈሱ ባቲ በሰማያት፣ በዚህች ዕለት ስንኳ ምድራውያን ቅዱሳን በሰማይ ያሉ መላእክት ደስ አላቸው። ለምን? ወፃ ትእዛዝ እምኀበ ቆስጠንጢኖስ ጻድቅ፣ ከጻድቁ ቆስጠንጢኖስ እንዲህ የሚል አዋጅ መጣ። አብያተ ጣዖታት ይትዐጸዋ፣ ጣዖት ቤቶች ይዘጉ፣ አብያተ ክርስቲያናት ይትረኃዋ፣ አብያተ ክርስቲያናት ይከፈቱ የሚል እና ይሄ ዛሬ የቤተክርስቲያን የደስታ በዓሏ ነው። ግን ከታሪኩ በሚቀድም ቤተክርስቲያን ማናት? በእውነቱ ኮርስ ከመውሰድ መጽሐፍ ከማንበብ ብዙ ሰው ቤተክርስቲያን የሚለው ትርጉም ምንድን ነው ሲባል መቼስ የሚለው ነገር አያጣም። እሱን ማወቅ ጥሩ ነው። ቤተክርስቲያን ሲባል አተረጓጎሙ ብዙ አይነት ነው። ለምሳሌ ቤተክርስቲያን ሲባል አብዛኞቻችንን ቶሎ ወደ ጭንቅላታችን የሚመጣው ህንፃ ቤተክርስቲያን ነው። እርሱም መስዋዕተ አምላክ የሚፈተትበት፣ ስጋው የሚፈተትበት፣ ደሙ የሚቀዳበት፣ ሕይወት መድኃኒት የምናገኝበት፣ እያንዳንዷ ስንጥር ነገር የተቀደሰች የሆነችባት ስፍራ ነው። ቦታ ቤተክርስቲያንን ቦታ ካልናት እሷ ናት። ውሱን ቦታ ካልን ያቺ ሄደን እጅ ደጅ የምንጠናባት፣ ፈጣሪያችን የምናመልክባት፣ ቅዱሳን የምናከብርባት፣ ለእመቤታችን ለክብሯ የምንገዛባት ስፍራ ቤተክርስቲያን ትባላለች። ግን እንዲህ ብለን ካነሳነ ዘንድ ዝም ብለን የምናልፈው ነገር አለ። ዛሬ ቤተክርስቲያን ስንል እንዲህ ካለ ስፍራ ሲገባ በእውነቱ እኔ አዝናለሁኝ። አባቶቻችን ስራ ሰርተውልናል። ቤተክርስቲያን የሚሄድ ሰው ምን ምን ጥንቃቄ ማድረግ እንዳለበት። ዛሬ ዛሬ ግን እንዲያው እኔ ግራ ነው የሚገባኝ። ያው ከዚሁም ከእናንተውም ሀገር ጀምሮ ነገ ተናግሬያለሁ። በእርግጥ መፍትሄ እንዲያመጡ ቤተ መቅደስ ውስጥ እንጀራና ወጥ ሲፈተፍቱ መዋል በእውነቱ በጣም አመፀኛነት ነው። እንግዲህ እናንተ የምታገለግሉበት ደብረ ላይ አይደረግ ከሆነ ስላላየሁ ካልተደረገ እናመሰግናለን። ህንፃ ቤተክርስቲያን ውስጥ እዚህ ይህን እንደ መቅደስ ብታስቡት ከዚህ እየተቀደሰ ሀበነ እያሉ ይሄ ግድግዳ ነው። እዚህ ላይ እንጀራ በወጥ እየፈተፈቱ ያዘጋጃሉ ከነጫማቸው ገብተው ሴቶችም ወንዶችም። ይህን ያየሁት እዚሁ ነው፣ ሰምቻለሁ። እዚህ በፊትም እንዳለ እንደዚህ፣ አሁን መጥቼ ደግሞ በዓይኔ ያየሁኝ። ወቅሼ አርሙ ባካችሁ፣ አስተዳዳሪውም ለሌሎቹም ይህን ነገር አስተካክሉ ባካችሁ። አንዳንዴ ከአቅም በላይ በሆነ ምክንያት ተብሎ የሚጣስ ሕግ ሊኖር ባይገባም እንኳ ግን መቼስ ከአቅም በላይ ሆኖ ሊባል ይችላል። ይሄ ግን እብደት ነው። እኔ ግራ ነው የሚገባኝ። በረሃ ሄዳችሁ እዚሁ ከተማ ነው ያለው። ቤት መጥቶ ምግብ እስከ ለመብላት ምን አስገበገበው ሰው እዛ ቤተ መቅደስ ዳር ላይ እህል መፈትፈት? እሱ ብቻ አይደለም፣ እዛም ተናግሬ ያለሁኝ የካልሱን ነገር አንዳንድ ሰው ግራ እንዳይገባው እስቲ ዛሬ ትንሽ ልበልበት። ካልስ ለብሳችሁ ግቡ፣ ወይም የእግር ሹራብ ይባላል፣ የእግር ልብስ ይባላል። ለብሳችሁ ግቡ የሚል መጽሐፍ የት ነው ያለው? ካልስ ማለት ስስ ጫማ ማለት ነው አይደለም? ጫማ ለምንድን ነው የሚደረገው? ከእግራችን በታች አንድም እሾህ እንዳይወጋን እንቅፋት እንዳይመታን፣ ሁለትም ቆሻሻ እንዳይነካን ነው አይደለም? ካልስ አድርገን የምንገባው። ቤተክርስቲያን ውስጥ እኛ ነገራችን የሚያቆሽሸን ነገር አለ? አንዳንዱ አይ ለቤተክርስቲያን ከመጨነቅ ነው ካልስ የምለብሰው ይላል። ካልስ ስለለበስክ ለቤተክርስቲያን ምን ያደርግላታል? በእግሬ ከምረግጠው እንዴ ተው እንጂ፣ በእግር ረግጠህ እግርህ ይቀደስ እንጂ በረከት ያገኝ እንጂ። እንዴ ግራ ስለሚገባኝ ነው። እዛም ጉባኤ ላይ ተናግሬ ያለሁኝ ለምሳሌ እናንተ ጋር winter በሚሆንበት ጊዜ፣ ክረምት በሚሆንበት ጊዜ ከቁጥጥር ውጭ የሆነ ነገር ነው። እንኳን አንድ ሁለት ሶስት ካልስም ለብሳችሁ መራመድ አትችሉም ያለው የብርድ መጠን። ግን ዛሬ አንድ ሰው ነገረኝ፣ ሰው ላድርግ ካለ የሚያቅተው ነገር የለም እግዚአብሔርን ረዳት ካደረገ። Negative 23 የሚወርድበት ጊዜ አለ አይደል? እና negative 23 ላይ ሆኖ ማለት ነው ምንም መከላከያ ሳያደርግ ስርዓት የሚፈጽም ሰው እኔ ላሳይህ አለኝ አንድ ሰው። እዚሁ እናንተ የምትኖሩበት ሀገር አንድ ሰው ላሳይህ እችላለሁ አለ። እንግዲህ negative 23 ማለት አስቡት፣ ያው ሞት ነው፣ ከብዳል። ምንም አይለውም አለ። ለምን ሲባል እምነት ስላለው፣ እምነት ስላለው። እኔ በእውነቱ ማመስገን አይገባም እንጂ እዚህ መጥቼ አሁን ትናንት እዛ ሳስተምር የመጨረሻው ትምህርት ነው ብያቸዋለሁ። እዛ ግን ያው የጉባኤ ትምህርት ስለሆነ የመጨረሻ ያልኩኝ፣ እንደ አጠቃላዩ ግን እዚህ ሀገር የመጨረሻው ትምህርት ይሄ ነው የሚሆነው። ያው እዚህ እንደ ቤተሰብ ሰውን በጎ ነገር ትንሽም ብትሆን ካላየሁበት ከቤቱ ሂጄ ቁጭ ብዬ ጉባኤ ሰርቶ ማስተማር። ምክንያቱም አሁን እዚህ መጥቼ ፈትፍታችሁ ልታጎርሱኝ ቀዳችሁ ልታለብሱኝ አይደለም። ጥቂት በጎ ነገር ስላየሁኝ በርቱ ለምን ቢባል ሰዎች አሜሪካ፣ ካናዳ፣ አውሮፓ ሆኖ አይቻልም የሚሉትን ነገር እንደሚቻል የሚባለውን የሚያክል እንደማይከብድ ምስክር ስለሆናችሁልኝ በአንዳንድ ነገሮች ነው። ምስጋና ምናምን አድናቆት የለኝም። ግን ሌሎቹ ግን እንደዛ ሲሉ ልቤ እንዳይሰቀቅ እውነት ምርግ እየጫንኩባቸው ይሆን የእግዚአብሔር ስርዓት እያልኩኝ ብዬ እንዳልሰቀቅ። አሁን ደግሞ ብርድ ሲባል አጋጣሚ ትዝ አለኝ ያለ እንደውም ዛሬ ነው ያወራኝ ልጁ በቃ እንዲህ አይነት ነገር እና ሰው ምክንያቱ ብዙ ነው። ከምቾቱ ላለመውረድ ምክንያቱ ብዙ ነው። እቺ ክርስቲያን ላለመሆን ገሃነመ እሳት ራሱ የሚከለክል አይመስለኝም ክርስቶስን ካመነ። ለምን ክርስቶስን ለሚያምን ሀገሩ ራሱ ክርስቶስ ነው። መድኃኔዓለም ሎቱ ስብሐት እሱ ነው ራሱ። እሱን ማወቅ ያስፈልጋል። እና ሰዎች እንዴት ነው ወፍራሙን ጫማ አውልቆ ሰው ስስ ጫማ አድርጎ የሚገባ? ለምክንያትም እኮ የማይመች ነገር ነው። ምንድን ነው ዓላማው? እና በእውነቱ ቤተክርስቲያን ህንፃ ቤተክርስቲያን አናት ስንል አፈሩ ምን ያህል ክቡር ነው። እንደ ቤተክርስቲያን ስርዓት እኮ ከቅጽር ነው የሚወለቅ ጫማ። እኔ ያዝናለሁኝ። እኔ አሁን ቅጽሩ ላይ እንግዲህ ቤታችን የምንኖረው ቅጽረ ቤተክርስቲያን ውስጥ ስለሆነ መቼም ጭንቅ ነው። ግን ያም ሆኖ ያ እኔ ይኸውላችሁ አንድ እውነት እዚህ ዘመን ላይ የጠፋብን መሰላችሁ? አለመሰራቱ አይደለም። ማን ሰርቶት? እኔ መለፈልፍ ሰርቼው ነው እንዴ? አይደለም። ቢያንስ መስራት ቢያቅተን እንኳ ስህተታችንን አውቀን ዘወትር ራሳችን እየወቀስን እንድንኖር ነው። ያቺ ወቀሳ ተጠራቅማ በእግዚአብሔር ፊት ዋጋ ታስገኝልናለች። ቢያንስ ቸርነቱን ታስገኛለች። ምን ችግር አለው የሚል ጋኔን ያደረበት ሰው ነው በቤተ ክርስቲያን። ይሄ በእውነቱ በጣም የእግዚአብሔር ስርዓት ሲነገረው ምን ችግር አለ አይባልም። ስለዚህ ሰው ቤተ ክርስቲያንን ማክበር አለበት ስንል እንዴ ተሻሽተን የሚያድንንን አፈር አይደል በእግራችን በጫማችን እየደፈለስ ነው የምንሄደው። እዛ ነው አብየ ጊዜ እምነት ስጠን ይላሉ። ይሄው እኔም እናንተ የቆምንበት አፈር ይሄ እኮ ነው መድኃኒቱ። ይህ ንፈሱት፣ እኔ ስለረገጥኩት እናንተ ስለረገጣችሁት አትናቁት። ይሄው ነው መድኃኒቱ፣ አፍሳችሁ ውሰዱ። በቃ ይወስዳሉ። ረድኤተ እግዚአብሔር ፈውስ ያገኛሉ። ሰው በእምነቱ እኮ ነው፣ በማክበሩ ልክ ነው። ጌታ የነገረን ትምህርት አለ አይደለ? አሁን ባለፈውም አንስቼዋለሁ፣ አሁንም ድጋሚ ላንሳው። ይሄ ፈሪሳዊውና ቀራጩ ሊጸልዩ ሄደው ከሁለቱ መገለጫ አንዱ ቀራጩ ገብቷል አልገባም እኮ ቤተክርስቲያን አትግባው አይደለም፣ ግን ደፍሮ ከሚገባ ፈርቶ ደጅ ቆሞ ይበልጣል። በፍርሃት ሆነን እንቅር አይደለም፣ በፍርሃት ሆነን እንግባ አይደል? ስጋው ደሙን እየፈራን እንቅረበው። ብንርቀው ፈርተህ ርቀዋል ብሎ እግዚአብሔር ገነት አይከተንም። መቁረቡ ግድ ነው። እና በእውነቱ ለቤተክርስቲያን የሚገባ ክብር አለ። ያን ክብር ባናጣው እግዚአብሔርን መፍራት እንዲህ እንዴት ያለ ነገር ነው። አንድ ባለፈውም እያልኩ ነበር፣ በአንድ ባልንጀራ ያለ ዲያቆን ነውና ህልመ ሌሊት አጋጥሞት ከዛው ከቅጽሩ ውስጥ ነው የሚኖረው፣ ግን ከ40 ክንድ ውጪ ራቅ ፍንጥር ብላ ያለች ቤት ናት የሱ ማደሪያ። እና ከዚያች ቢችል ከቤቱ ይውላል። እንደዛ አይነት ነገር ከገጠመው፣ ካልሆነ በጣም ጠርዝ ጠርዙን ከ40 ከ50 ክንድ ርቀት በላይ ጠርዝ ጠርዟን አድርጎ ይንቀሳቀሳል። እና አንድ ቀን ረስቶታል እና አውደ ምሕረቱ ላይ ሊደርስ፣ ማለትም እንግዲህ ቅኔ ማህሌቱ አለ፣ ከቅኔ ማህሌቱ አውደ ምሕረቱ አለ፣ ይሄ መድረኩ ማለት ነው። ከውጭ ነው የሚሰብኩበት ኢትዮጵያ ስትሄዱ የምታዩት። ከዛ ቀጥሎ ማርገጃ አለ አይደለም? ይሄ ማስረገጫው ማርገጃ ይባላል በልማድ፣ ግን ማርገጃ አይደለም ማስረገጫው። ሊቃውንቱ ከታች ከውጭ ነው። እሱ ላይ ሲደርስ ትዝ አለው።
ይህ እየሄደ ያለው ለመሳለም ነው፣ እጅ ለመንሳት። ቀስ ብሎ ዞረ፣ ሩጫውን ቶሎ ለመራቅ። ታዲያ ጥቂትም ቢሆን እኮ ፈሪሃ እግዚአብሔር ነው። ጥቂትም ቢሆን እና ቢያከብሩት ያከብራል። ቤተ መቅደስ ስለቆምክ ትጸድቃለህ የሚል ሕግ የለም እኮ፣ የለም እኮ። ቤተ መቅደስ፣ ቤተ እግዚአብሔር፣ ቤተ ክርስቲያን ስንሄድ ህንፃ ቤተ ክርስቲያን ካለን መጀመሪያ ማወቅ አለብን። ንግራ ለቤተ ክርስቲያን ንገራት አለ ርዕሳችን። ለቤተ ክርስቲያን መንገር ነው የምንፈልግ። መጀመሪያ ቤተ ክርስቲያን ክብር እንወቅ፣ ለቤተ ክርስቲያን ክብር እንጨነቅ። ስርዓተ ቅዳሴውን፣ ስርዓተ ኪዳኑን፣ ስርዓተ ጸሎቱን፣ ስርዓተ ማሕሌቱን እናክብረው። አንድ እሱ ነው ህንፃ ቤተ ክርስቲያን ካለን። ሁለተኛ ቤተ ክርስቲያን ብለን የምንል የምዕመናንን አንድነት ነው። በምድርም በሰማይም ያሉ፣ በሰማይ ያሉ ቅዱሳን፣ በምድር ያሉ ደግሞ በትግል ላይ ያሉ ምዕመናን ሁለቱ አንድ ላይ ቤተክርስቲያን ተብለዋል። ይኸውም ክርስቶስ ራስ፣ ሌላው ቅዱሳንና ምዕመናን ጌታችን ተናግሮ የለ እንዳተረጓጎሙ። ለምሳሌ አነ ውእቱ ጉንደ ወይን አለ፣ እኔ ወይን ግንድ ነኝ፣ ወይም አነ ውእቱ ሐረገ ወይን፣ እኔ ወይን ሐረግ ነኝ፣ ወአንትሙሂ አዕጹቂሁ፣ ቅርንጫፎቹ እናንተ ናችሁ ብሏል ጌታ። ልክ እንደዛ ምዕመን ማለት አንድ አሐቲ ነው የምትባለው ቤተክርስቲያን አንዲት አይደለም እንላት ወነአምን በአሐቲ አንዲት ቤተክርስቲያን የተባለች። ህንፃውማ ብዙ ነው። ህንፃውማ ብዙ ብሺ ሳይሆን በሚሊዮንም ሊቆጠር ይችላል። አሐቲ የተባለች ምዕመን ናት። አንድ አካል፣ ሁላችንም በክርስቶስ አንድ አካል በመድኃኒታችን ነን እና ለእሱ ያስተረጉማል። ሶስተኛው ቤተክርስቲያን እያንዳንዱን ግለሰብ ይመለከታል። አሁን በእውነቱ እንዲህ ያለ ነገር ስናገር አብዛኛው ሰው ትርጉሙን ስለለመደው አዲስ ነገር ነው የሚፈልግና ልክ እንደዚህ ያለ የተለመደ ነገር ስናገር ሰዎች በጣም የለመዱትን ነገር ቅር እያለኝ ነው። ለምን መሰላችሁ ቅር የሚለኝ? ሰምቶ ፍሬ አያፈራበትም ብዬ ቅር ይለኛል። ለምዶታል ግን አያውቀውም። አንድን ነገር እናውቀዋለን ብለን ካሰብን ለምደነዋል ማለት ነው። ብንኖረውማ ያጓጓል፣ ይጣፍጣል። ሲኖሩትማ ያጓጓል፣ ይጣፍጣል። እና ሰውነታችን ቤተክርስቲያን ከተባለ ዘንድ ክርስቶስ ያደረበት ልክ ለዚያችኛዋ ቤተክርስቲያን የሚገባው ጥንቃቄ የሚገባው ሰውነት ነው ያለን። ልክ ከዚያች ቤተክርስቲያን የሚገባና የሚወጣው ሕግ አለው አይደለም? እኛም ሰውነት ላይ የሚገባና የሚወጣው ሕግ አሉ። ሕዋሳት አሉን አይደል? መግቢያ የሚባሉ ለምሳሌ አፍ አለ፣ አፍንጫ አለ፣ ዓይን አለ፣ ጆሮ አለ። እነዚህ አሁን መግቢያ ሕዋሳት ናቸው። እሱ ብቻ ሳይሆን እጅም መግቢያ ሕዋስ ነው። ታውቃላችሁ፣ በእጃችን የምንዳስሰው ነገር እንደምታውቁት ለአእምሮ መልእክት ይልካል እጅ በነካው ነገር። ስለዚህ ወደ ውስጥ የሚገቡ ነገሮችን ካልመረጥን የምናየውን፣ የምናዳምጠውን፣ ወደ አፋችን የሚገባውን፣ የምንበላውን፣ የምናሸተውን፣ የምንነካውን፣ የምንረግጠውን፣ የምንሄድበትን ስፍራ ካልመረጥን እኛ ቤተክርስቲያን አይደለንማ፣ ቤተ ጣዖት ነን። ወይም በጥሩ አማርኛ ቤተ ሰይጣን። አባቶቻችን ምን ይላሉ? የሰው ሰውነት ባዶውን ማደር አይችልም። መንፈስ ቅዱስ ከተለየ ወዲያው ጠላት ነው የሚያድርበት። ለዚያ ነው መጠንቀቅ የሚገባና ልጆችን ጉባኤ ላይ ጠይቃለሁ። በእውኑ መንፈስ ቅዱስ አድሮብናል ብላችሁ ትላላችሁ ወይ? ለራሳችሁ አስቡት፣ አትመልሱልኝ። ሁለቱንም ብትሉት ጸያፍ ይሆናል። መንፈስ ቅዱስ አድሮብኛልም አላደረብኝም ችግር ነው። ግን እውነቱን ለመናገር አካሄዳችን፣ አረማመዳችን ግን ምን እንደሆነ ግልጥ ነው። ስለዚህ እኛ ክርስቲያኖች ከሆንን ከኛ የሚገባውም ወደ እኛ ውስጥ የሚገባውም ከኛ የሚወጣውም ነገር ጥንቃቄ ያስፈልገዋል ነው ቤተ ክርስቲያን። ከዚያም አራተኛ ትርጉም ቤተ ክርስቲያን የሚባል ቤተ ጉባኤ ነው። ጉባኤ ቃለ እግዚአብሔር የሚነገርበት ምዕመናን ተሰብስበው፣ አሁን ምዕመን ስንል በሰማይም በምድር አጠቃላዩም ብለናል። እሱ አጠቃላይ ነው። ግን ደግሞ አንድ ስፍራ ላይ ተሰብስበው የእግዚአብሔርን ቃል የሚያዳምጡ፣ የሚጸልዩ፣ ስለ ክርስቶስ፣ ስለ መድኃኒታችን፣ ስለ ድንግል፣ ስለ እመቤታችን፣ ስለ ቅዱሳን አባቶች እናቶቻችን የሚነጋገሩ ያች ያሉባት ያች ቃለ እግዚአብሔር የሚነገርባት ጉባኤ። ለምሳሌ ጉባኤ ቤቱ ትርጓሜ ቤት ሊሆን ይችላል፣ ሊቃውንት ሀተታ የሚሰጡበት። ከዚያ ደግሞ ደረጃው ዝቅ ብሎ ደግሞ ሁላችንም ቃለ እግዚአብሔር የምንማርባቸው የምናስተምርባቸው ጉባኤዎች አሉን አይደለም? እሱ ቤተክርስቲያን ነው። ከሆነ ዘንድ ታዲያ ለቤተክርስቲያን የሚገባው ጥንቃቄ ካልተደረገ ቤተክርስቲያን አይደለም። ለምሳሌ አሁን እዚያ አብየ ጊዜ ያለው ጉባኤ አለ፣ ምህላ ሁሌ ዘወትር የምናደርስበት ቃለ እግዚአብሔር የምንማርበት ቦታ። እንዲያው ታዝቤ ታዝቤ እንዲያው በሞት ይህን ነገር ቤተክርስቲያን ነው ብላችሁ ካላችሁ፣ ከእግዚአብሔር ጋር መገናኘት ከፈለጋችሁ ጫማ እያወለቃችሁ ግቡ። ቤተ ጉባኤውን ጫማ ተለብሶ አይገባም አይደል? ለምንድን ነው ቃለ እግዚአብሔር የምንነጋገርበት ስነ ትምህርት ቤት ላይ ጫማ ለብሰን የምንገባው?
ለምን? ምንድን ነው ምክንያቱ? ተራ ቤት ነው ከሆነ ለምን ቃለ እግዚአብሔርን እንናገርበታለን? ለምን እግዚአብሔርን ቆመን እናመሰግንበታለን እንላለን? ማለት ለዚያ የማይገባ ስፍራ ከሆነ ከዚያ ልጆችን በሉ ከዛሬ ጀምሮ እሱ ብቻ አይደለም፣ ምግብ ይበላበታል። ድግስ ደግሶ ለካህናት ድግስ ይቀርብበታል። ካህናትን ማብላት ጥሩ ነው፣ ግን ካህናትን ቤተ መቅደስ ውስጥ አብሎ የሚልክ የለም። ጉባኤ ቤት ውስጥ አብሎ የሚልክ የለም። አብሎ ግን ቦታ ምረጡ። በአፋ ድንኳን ጣሉና እዚያ ላይ አብሉ። በቃ አሁን ይኸው ብዙ ዓመት እየሆነን ነው፣ ተመስገን። እንደዚያ ቀስ እያለ ደግሞ ይስፋፋል። ቀስ እያለ ቀስ እያለ ይስፋፋል። ስለዚህ አራተኛ ለዚህን ተረጉመዋለን። አምስተኛና የመጨረሻው የእውነተኛ ክርስቲያኖች ቤት ነው ቤተክርስቲያን የሚባለው። መጨረሻው ቤተክርስቲያን ቤተ ክርስቶሳውያን ወይም ቤተ ክርስቶስ እንደማለት ነው። ክርስቶስ ያደረበት ቤት ከሆነ ቤተክርስቲያን ነው። ነገር ግን አንድ ቤት አንድ እንግዲህ አባት እናት ልጆች ያሉበት፣ ልጆች ያልወለዱ ከሆነ ደግሞ አባት እናትና ያለበት ቤት፣ ያላገባ ሰውም ቤት ካለው ቤቱን ብቻውን ሆኖ ቤተክርስቲያን ማድረግ ይቻላል። ምክንያቱም ክርስቶስ ያለበት ቤት አይደለ ቤተክርስቲያን የሚባል። ጌታ ምን ብሏል? እስመ ኀበ ሀሎ ሰለስቱ ክልኤቱ ሰለስቱ ጉቡአን በስሜ፣ ሁለትም ሶስትም ነው በስሜ የተሰበሰቡበት ስፍራ እኔ በመካከላቸው አለሁ ብሏል አይደል? አንድ ሰው በራሱ ሁለት ነው ብዬ እዚህ በፊት አስተምሬያለሁ። አስታውስ፣ ምናልባት የተቀረጸ ትምህርት ከሆነ አላስታውስም እንጂ ሁለትም ሶስትም ባለው ሁለት ሶስት ብዙ ምስጢር አለው። ብዙ ምስጢር ለኛ ለዛሬ ለያዝነው ግን ሁለት ሶስት መባሉን ሁለት የተባለው ባልና ሚስት፣ ሶስት የተባለው ልጆች ሲጨመሩበት ነው። 40 ልጅም ቢወለድ ያው ሶስተኛ ነው፣ ችግር የለው። ምክንያቱም ከዛ በላይ ያለው ቁጥር አያሳስብም። ጌታ እኮ የነገረን እንደዚህ በእናንተ ሀገር minimum requirement እንደሚባለው ዝቅተኛ መስፈርቱን የነገረን ለመገኘት። ግን ሁለት ሶስት ያለው ሊቃውንት አንድ ሰው ብቻውን ቢሆን ታዲያ ክርስቶስ እንደምን ነው የሚመጣ ቢሉ አንድ ሰው እኮ ነፍስና ስጋ ነው አይደለም? በተዋሂዶ ቢሆን አይደል? ስለዚህ ነፍስና ስጋውን አስማምቶ ከተገኘ ክርስቶስ ያድርበታል፣ ክርስቶስ ይገኝለታል። እሱ ብቻ አይደለም፣ አንዱ ሰውዬ ራሱ እምነትና ምግባር አስተባብሮ ከያዘ ሁለት የተባሉ ነው። ሁለት ባሉበት የተባለ እምነትና ምግባርን ይዞ ከተገኘ ሁለት ካለው ቃል ኪዳን ደርሷልና ክርስቶስ መድኃኒታችን ያድርበታል። ስለዚህ አንድ ብቻውን ነው ቤቱ ቤተክርስቲያን። እንደገና አባቶቻችን ደግሞ ሁለት ጥሩ ሶስት እሳ የተባለ ብሎ ቅዱስ ጳውሎስ ሶስት በጣም አስፈላጊ ምግባራትን ነግሮናል አይደል? እምነት፣ ተስፋና ፍቅር አይደለም? እምነት፣ ተስፋና ፍቅር ካለ እዚያ ቤት መድኃኒታችን ክርስቶስ አለ። እና ልክ ለቤተ ክርስቲያን እንደምናደርገው አይነት ጥንቃቄ ለገዛ ቤታችን ማድረግ አለብን። ቤታችን ውስጥ ምንድነው የሚወራ? ምንድነው የሚበላ? ምንድነው የሚሰራ? እንዴት ነው የሚተኛ? ጥንቃቄ አለው እኮ። ክርስቶስ መድኃኒታችን እንዲያድርበት የሚጋብዝ ቤት ነው ወይ ወይስ አይደለም? እሱን ነው መጠየቅ። ስለዚህ ቤተክርስቲያን ስንል ይሄ ትርጉም ይባላል። ቤተክርስቲያን ማናት ነው ሁለተኛው ጥያቄ። ማናት ከተባለ አጭር መልስ ቅድመ ዓለም በአምላክ ልቦና የታሰበች፣ ዓለም ሲፈጠር አብራ የተፈጠረች። የመጀመሪያው ቤተክርስቲያን ማለት የመላእክት ጉባኤ ናት። ዘውትር ፈተና የማይለያት፣ ስትፈጠር ጀምሮ በፈተና ያለች፣ ስትፈጠር ጀምሮ እዚያው መካከል ዲያብሎስ እዚያው ክፋት አብቅሎ አመፃ ወጻት መዛግብት እንዳለ ቅዱስ ሄኖክ አመፃውን ከዚያው አወጥቶ እኔ አምላክ ነኝ እኔ ፈጣሪ ነኝ ብሎ አውኳቸዋል። ቅዱስ ገብርኤል ደግሞ አረጋግቷቸዋል። ንቁም በበህላዌነ ብሎ ማለት ነው። የመጀመሪያዋ ቤተክርስቲያን በአምላክ ልቦና ታስባ ትኖር ነበር። ጌታ ዓለምን ሲፈጥር ቀዳሚሃ ለጽዮን ሰማይ ሳረረ እንዳለው ጌታ መጀመሪያ ዓለምን ሲፈጥር ቤተክርስቲያንን ያቺ መጀመሪያ የሰራት ዓለም ቤተክርስቲያን ናት ራሷ። እቺ ቤተክርስቲያን ምሳሌነቷ ብዙ ነው። ኢየሩሳሌም ሰማያዊት አለች፣ ኋላ ገነትን ፈጥሯል። ብሔረ ብፁዓን አለ፣ ብሔረ ሕያዋን አለ። እነዚህ ቤተክርስቲያን ናቸው ራሳቸው። ገነት ቤተክርስቲያን ናት። ብሔረ ሕያዋን ቤተክርስቲያን ነው። ብሔረ ብፁዓን ቤተክርስቲያን ነው። ኢየሩሳሌም ሰማያዊት ቤተክርስቲያን ናት። የጌታ ዙፋን የተዘረጋባቸው ሶስቱ ሰማያት ሰማይ ውዱድ፣ መንበረ መንግስትና ጽርሐ አርያም። ሰማይ ውዱድ ዙፋኑ የተቀመጠበት ኪሩቤል ዙፋኑ የተሸከሙበት ስፍራ ነው። መንበረ መንግስት የጌታ ዙፋኑ ነው። ሰማይኒ መንበሬ ያለው እሱ ነው። ጽርሐ አርያም እንደ ክዳን ሆኖ ግን ጌታ በዚያ የሚወሰን ሆኖ ሳይሆን በዘፈቀደ ለወደደበት የሚታይበት ስፍራ ስለሆነ ያችን ቤተክርስቲያን ናት። ጽርሐ አርያም ቤተክርስቲያን ናት። ቤተክርስቲያንን ዓለም ሲፈጠር ፈጠራት። ዲያብሎስ ሳተ፣ ጎደለ፣ በቁጥር ጎደለች።
ስለዚህ ለማሟላት ጌታ ማንን ፈጠረ? አባታችን አዳም እናታችን ሔዋንን ፈጠረ። 100ኛ ሆነው ገቡ። ያ የወጣው ጠላት መጥቶ ጎትጉቶ መክሮ እነሱን ይዟቸው ወጣ። አሁንም 99 ሆነች ተመለሰ። ስለዚህ ጌታ መልሶ 100 የሚያደርግበትን ቀጠሮ የ5500 ዓመት ቀጠሮ የ5 ቀን ተኩል አባታችን አዳም ሰጠው። ከ5500 ዓመት በኋላ 100 የምትሆንበት ረቂቅ ምስጢር ምን መሰላችሁ? ክርስቶስ ስጋችን ተዋህዶ ነው 100 የሚያደርጋት። ግን ክርስቶስ መቶኛ ሆኖ ሊቆጠር አይደለም። ስጋችን ሲዋሃደው ስጋችን ከመላእክትም በላይ የከበረ የገነነ ሆኗል። ምክንያቱም ስጋችን የባህሪ አምላክ አደረገው፣ የእኛም ባህሪ የባህሪ አምላክ አደረገው። በዚያ ምክንያት ተመልሶ አባታችን አዳም ሌሎችም ቅዱሳን ወደ ገነት ሲወጡ ተመልሳ ምን ሆነች? 100። እና ቤተክርስቲያን ማለት እች ናት። ክርስቶስ መድኃኒታችን በብሉይ ኪዳን በጥንተ ተፈጥሮ አክብሯት ነበረ፣ ወደቅነ። ግን ደግሞ በሐዲስ ኪዳን ሲያከብራት ከፍ ያለ ማዕረግ ሰጥቶ እርሱ ራሱ ተዋህዷት። ስለዚህ ክርስቶስ መድኃኒታችን ቤተክርስቲያንን ተዋህዷታል ማለት ነው። ባህሪያችን ነው እኮ ክርስቶስ ቤተክርስቲያንን ተዋህዷታል ማለት ባህሪያችንን ከድንግል ማርያም የነሳውን ስጋ ነው ቤተክርስቲያንን ተዋህዷታል የምንለው። ከዚያ ልክ ቤተክርስቲያን ከድንግል ማርያም የነሳው ስጋ አለ። ተዋህዶ ማለት ምን መሰላችሁ? እኛ ማለት ቤተክርስቲያንን ተዋህዷታል ስንል የጌታ ተዋህዶ በሌላ አንቀጽ የሚነገር ነው። ግን ቤተክርስቲያን ተዋህዷታል ብለን የምንነገር አንደኛ በነሳው ስጋ ነው ጌታችን። ሁለተኛው ግን እኛሳ እንዴት ነው ኑሯችን አካሉ የምንባል እንዴት ነው ሲባል ከእሱ ጋር ተዋህደ እንዴት በጥምቀት ልጅነት እናገኛለን። ብቻውን በቂ አይደለም። ቅማሜሮን እንቀባለን፣ የመንፈስ ቅዱስን ሀብት እናገኛለን። እሱም ብቻውን በቂ አይደለም። ሶስተኛ ነገር ይመጣል። ቅዱስ ስጋው ክቡር ደሙ። የጌታችን ቅዱስ ስጋው ክቡር ደሙ ስንበላ ይዋሃደናል አይደል? ለዚያ ነው መዳናችንን በሚበላ በሚጠጣ ነገር ያደረገው። በምንበላ ቅዱስ ስጋው እንድንበላ ክቡር ደሙ ሊዋሃደን ነው። ስለዚህ እኛ እውነተኛ ክርስቲያኖች ከሆነ ተዋህዶን ነው የሚኖር። ይቺ ቤተክርስቲያን ነቢያት ትንቢት ተናግረውላት ምሳሌ መስለውላት ብዙ ምሳሌ አላት በብሉይ ኪዳን ቤተክርስቲያን። በጣም የጎላው ጎላ ብሎ የሚታዩ የቤተክርስቲያን ምሳሌ በዋነኝነት ሶስት ናቸው። በጣም ጎላ ብሎ የሚታዩ አንደኛ አባታችን ኖህ የሰራው መርከብ ለእመቤታችን ብቻ ሳይሆን ለቤተክርስቲያን ያስተረጉማል። ቤተክርስቲያን ሶስት ክፍል አይደል ያላት? መቅደስ፣ ቅድስትና ቅኔ ማህሌት። የኖህ መርከብ ስንት ክፍል የነበራት? ሶስት ነው። ስለ ቤተክርስቲያን ምሳሌ በጎላ ታይታለች በኖህ ዘመን። ኋላ ወረድ ብሎ ደግሞ ለቅዱስ ሙሴ ደብተራ ኦሪትን ሰጠው። ያቺ ጽላቱ ጽላተ ኪዳኑ ታቦተ ሕግ ያለባት ያቺ የኦሪት ድንኳን ደብተራ ኦሪት የማን ምሳሌ ናት? ቤተክርስቲያን በጎላ በተረዳ የታየችበት። ሶስተኛው ደግሞ አባታችን ጠቢቡ ቅዱስ ሰሎሞን ቤተ መቅደስን ሰራ። ወዳይሙ ሰሎሞን ሐነጸ ሎቱ ቤተ እንዳለ ቅዱስ እስጢፋኖስ በግብረ ሐዋርያት ምዕራፍ 7 ላይ ቅዱስ ሰሎሞን ቤተክርስቲያን ምሳሌዋ ለቤተክርስቲያን ምሳሌ ሆነች ቤተ መቅደስን አነጸ እና እንዲህ በትንቢት በምሳሌ ሲነገርላት ሱባኤ ሲቆጠርላት ቆይታ መድኃኒታችን ኢየሱስ ክርስቶስ ሲጸነስ አብራ ለምን መጸነሱ የቤተክርስቲያን ጽንሰት ተብሏል። መወለዱ መወለዷ ተብሏል። መሰደዱ መጽናቷ ተብሏል። ማደጉ መቀደሷ ነው። ሲጠመቅ ጌታ ሲያስተምር ይህ ሁሉ ማጽኛ ነው። ቤተክርስቲያን መሰረቷን እያጸና ሄዶ ሄዶ ጌታ ሲሰቀል በደሙ ቀደሳት፣ ሲነሳ ሰማያዊት አደረጋት፣ ሲያርግ በዘባነ ኪሩብ አስቀመጣት። ክቡር ዓይን ያክል ቤተክርስቲያን። በ50ኛው ቀን ግን በገሃድ ዛሬ በምናውቀው መንገድ የዛ አሁን በሚቀጥለው እሑድ በምናከብረው በዓል ላይ በገሃድ ቤተክርስቲያን ጽርሐ ጽዮን ላይ ተሰብስበው እያሉ መንፈስ ቅዱስን አውረደላቸው። የመጀመሪያውን ቤተክርስቲያን በዓይናችን አየናት፣ በአካል የምትታየው የዛን ጊዜ ታየች። ከዚያ በኋላ ግን እንደገና ደግሞ በሁለንተናዋ ያችኛይቱ ድሮ መኖሪያ ቤት የነበረች ናት። ጽርሐ ጽዮን እመቤታችን የነበረችባት የቅዱስ ማርቆስ እናት የቅድስት ማርያም ቤት እና ዛሬ በምናውቀው ደረጃ ስርዓቱን የአሰራር ስርዓቱን ጠብቆ ጠንቅቆ ደግሞ ጌታችን ባረገ በ18ኛው ዓመት እመቤታችን ድንግል ማርያም ባረፈች በ3ኛው ዓመት ፊልጵስዩስ ቂሳሪያ በሚባል ስፍራ አሁን ሰኔ 20 እና 21 የምናከብረው አለ ህንጸታ የምንለው በዚያ ተሰራች እና ቤተክርስቲያን ስንል ይችን ማለታችን ነው። ጥቅልል ስናደርገው ቤተክርስቲያን ክርስቶስ መድኃኒታችን ጥንቱኑ በጥንተ ተፈጥሮ የፈጠራት በሐዲስ ተፈጥሮ የተዋሃዳት ሰማያዊት አድርጎ ያከበራት የሁላችን አንድነት ናት። ያከበራት ይከብራል፣ ያላከበራት በፈቃዱ እሳት ይገባል። እሱ ነው እንግዲህ። አሁን ወደ ርዕሳችን እንምጣ። ዛሬ በቤተክርስቲያን ታሪክ ውስጥ ከተዘጋችበት የተከፈተችበት ነው ብለናል። ማን የዘጋት? አሁን ጌታ ለሐዋርያት ሰጣቸው፣ ሐዋርያት አስተማሩ። ወነአምን በአሐቲ ቅድስት ቤተ ክርስቲያን፣ ቅድስት በሆነች ማለትም ጽንዕት፣ ንጽሕት፣ ክብርት፣ ልዩ በሆነች በአንዲት ቤተ ክርስቲያን እናምናለን። እንተ ላዕለ ኩሉ፣ ካቶሊክ የሚለው ቃሉ እሱ አይደል ትርጉም? ካቶሊክ የሚለው ቃሉን አንጠላውም፣ የእኛም ስማችን ነው። መቼምስ አንድ ሰው መልካሙን ስም ስለወሰደ ያን ስም የኔን ስም ወስዶ አሁን ሌላ ሰው ቢጠራበት ስሙን እንዴት አድርጌ እጠላዋለሁ? ካቶሊክ የሚለው ቃሉ መጥፎ አይደለም። እንተ ላዕለ ኩሉ ነው። ከሁሉ በላይ የሆነች፣ በሁሉ ስፍራ ያለች፣ ከሁሉ በላይ የምትሆን። ያን ስም የወሰዱት ስም እነሱ ለራሱ ይቆርሱ አያሳንሱ ነው። ሁሉ ሰው አለ አይደለም? እንደው ምንም ሰው የሚበልጥ ነገር የሌለው ሰው በለጠ ይባላል፣ ይበልጣል ይባላል አይደል? እኔ ስም ሲወጣ እኮ እንደዛ ነው አይደል? እንደው የብረት ያክል ዋጋ የሌለው ሰው አልማዝ ይባላል አይደል? ወርቄ፣ ወርቂቱ፣ ወርቅ አለም እዛ ነው አይደል ስማችን? እውነቴን ነው። ስም ማሞ ሌላ መታወቂያው ሌላ ብሎ ይቀልዳሉ ሰዎች። እውነታቸው ነው። አንዳንድ ጊዜ እውነቴን ነው። ስም እንኳ የሁላችንም ነው። አብዛኞቻችን ለስማችን የሚመጥን ኑሮ የለንም በእውነቱ። እግዚአብሔር ለዛ በቸርነቱ ያብቃንና እና ቅዱሳን አባቶቻችን ሐዋርያት የመሰረቷት እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ የሐዋርያት አንድነት የሆነች ከሁሉ በላይ በሆነች በአንዲት ቤተክርስቲያን እናምናለን እንላለንና እቺ ቅድስት ቤተክርስቲያን ቅዱሳን ሐዋርያት መከራ ተቀብለው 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 ለሐዋርያውያን አበው አስረከቡ። ሐዋርያውያን አበው መከራ ተቀብለው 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 ጠብቀው ለሰማዕታት አቀበሉ። ሰማዕታት ላይ ግን ነገሩ በጣም ከበደ፣ ከአቅም በላይ የሆነ ሄደ። ምክንያቱም ዘመነ ሰማዕታት ሲጀምር ምንድን ነው የሚሆነው? አንድ ሰሞን መከራ ይመጣል፣ ትንሽ ጋብ ይላል። መከራ ይመጣል ስላችሁ አሁን እንደኛ እንዳለው እንዳይመስላችሁ፣ ያ ጭንቅ ነው። ከዋሉበት ማደር ካደሩበት መዋል የለም። ትንሽ ጋብ ይላል፣ እረፍት ያደርጋሉ። ትንሽ ደግሞ ትንሽ ይበረታታሉ፣ ይሰራሉ፣ ምን ይላሉ። ሲሄዱ መከራ ሲቀበሉ ደግሞ ጋብ ሲል ሄደ ሄደና ዲዮቅልጥያኖስና መክስሚያኖስ የሚባሉ ሁለት አረመኔዎች ነገሱ። ልብ በሉ። ንግስና ለማይገባው ሰው ሲሰጥ አገር ነው የሚጠፋ፣ አይምሮ ለሌለ ሰው። ዲዮቅልጥያኖስ ታሪክ ሲሰማ ሰምታችሁ ከሆነ ስሙ ዲዮቅልጥያኖስ አይደለም፣ አግሪጳዳ ነው የሚባለው። የፍየል እረኛ ነው። አሁን የፍየል እረኛ መሆኑ አይደለም ችግሩ። ፍየል እረኛ መሆን ችግር የለውም። ግን ይሄ ሰው የስልጣን ፍላጎት ስለነበረው ከልጅነቱ ጀምሮ ከሰይጣን ጋር ስምምነት ያለው ሰው ነው እና ሰይጣን አድሮበት ዋሽንት ሲነፋ ፈረሶችን ያዘፍናቸዋል፣ እስክስታ ያስወርዳቸዋል ፈረሶችን ዋሽንት እየነፋ። እና እንዲህ እያደረገ ሲኖር ሲኖር የሮም ሰራዊት ወታደር ሲሰበስቡ ሲመለምሉ መልምለው ወሰዱት። ጉልበተኛ ነው፣ ጠላት ስላደረበት ጉልበቱ ኃይለኛ ነው። ከዛ ወስደው ፈረስ ቤት ጠባቂ አደረጉት። ኋላ ቆይተው ፈረስ ባልደራስ የፈረስ ጠባቂዎች አለቃ አደረጉት። እንዲህ እንዲህ እያለ በወታደር ማዕረግ ከፍ ከፍ እያለ ሄደ። ኋላ ኑማሪያኖስ የሚባለው የሮም ንጉስ በጦርነት መካከል ሲገደል መንግስቱ ክፍት ሆነ። መንገስ የሚችሉ ብዙ አሉ። ዛሬ የምናውቃቸው ትልቅ ሰማዕታት እነ ቅዱስ ፋሲለደስ፣ እነ ቅዱስ ፊቅጦር፣ ነገ ዓመታዊ በዓሉ የምናከብርለት ቅዱስ ገላውዲዮስ ታላቁ፣ እነ አባዲር፣ ቴዎድሮስ በናድሌዎስ፣ ቴዎድሮስ ሊቀ ሰራዊት፣ በጣም ብዙ አሉ። ወንበሩ የሚገባቸው የነጋሲ ዘሮች የሆኑ። ዋናው ደግሞ መንገስ የሚቻለው ቅዱስ ዮስጦስ አለ፣ የእሱ ልጅ ቅዱስ አቦሌ አለ። እነዚህ ሁሉ ዝም ብሎ ባለበት መካከል የንጉሱ የኑማሪያኖስ ትልቅ ልጁ ስርዓት የሌላት ቅጥ የሌላት ሰው ናት። ነውር የምትወድ ናት። ፈረሶችን ሲያዘፍናቸው ታያለች እና ወደድኩት አለች። አመታ አግብታ ንጉሠ ነገሥት አደረገችው። ከዚያ ትንሽ እህቲቱ ይህን አየች። እኔ ስለምን ይቀርብኛል ብላ ሌላ ከሃዲ መክስሚያኖስ የሚባል ወስዳ በሁለተኛው ግዛት፣ ሮም ሁለት ግዛት አለ፣ ምዕራብና ምስራቁ፣ አነገሰችው። ዲዮቅልጥያኖስ በምስራቁ፣ መክስሚያኖስ በምዕራቡ ነገሱ። ያ ማለት ዓለም በእጃቸው ወደቀች። ወዲያው ክፋታቸውን አልገለጡም። ቆራቢ ነበሩ። ቅድም ስንመጣ መኪና ላይ እያወራን ነበር አይደለም? ብዙ እስስት አለ ዘመንም ብዙ እስስት አለ። አይታችሁ መናፍቃን ከውጭ ነው ማጥፋት እንደማይችሉ ሲያውቁ አይደል እኛ ቤት ድረስ ገብተው እስከ ጵጵስና ማዕረግ የደረሱ አሉን እኮ አይደል? በጵጵስና ማዕረግ ያሉ መናፍቃን አሉን። አንድ ሁለት ሶስት አራት ለምን ጠቅሳችሁ ብዙዎቹ እዚህ ስለነበሩ ታውቋቸዋላችሁ። ከእናንተ ኖሮ ወደኛ መንደርም የመጡ አሉ።
ዛሬ አቦ አቦ የሚባሉ አሉ አይደል? መንግስት ሀገር እንዳይገቡ ከለከላቸው ምናምን የሚባሉ እዚህ ያሉ ማን እንደሆኑ እዚህ ያለው ሰው እኔ ገርም እያወቀ ዝም ይላል። የምግባር ሲሆን የእምነት ሕጸጽ እንዳለባችሁ እየታወቀ ለምንድን ነው ዝም የሚባል? ለምን ዕዳውን የሚዋጣ ሰው ይጠፋል? በአደባባይ የእምነት ሕጸጽ እንዳለባቸው እየታወቀ የቅዱስ ሲኖዶስ ሰብሳቢ ምናምንቴ ማን ነው ጸሐፊ ምናምንቴ፣ ያው እስከዚህ ጫፍ ረዘም አደረኩት አይደል? ማን እንደሆነ ሰው እንዲያውቅ እስከ መቼ ተሸፍኖ ይኖራል? አቦ አቦ እንደዚህ መንግስት እዚህ አይደለም ገና እግዚአብሔር መንግስት እግዚአብሔር ሊከለክላቸው አይደል? እንዲህ ባለ ጸያፍ መንገድ እየተካሄደ ከሀገር እንኳንም ከለከላቸው መጥቶም ሊያደርጉ ይህ ወግ አይቀር ሲዳሩ ማልቀስ ይላሉ አባቶቻችን። ምን ሲሰሩ የኖሩ እናንተ እዚህ አብራችሁ ኖራችሁ የማታውቁት ነገር አለ? እዚህ ኑሮ የለም እዚህ ኑረዋል እኮ እማራለሁ ብሎ መጥተው ምን ሲሰሩ የኖሩ ሲያደርጉ ነበር። ገና በዛኛው ስማቸው ገና በዛኛው ቆብ እያሉ እኔ በእውነት የሰው ነውር ለመዘርዘር አይደለም። ቢያንስ እንዲሁ ቢቀር ቢቀር ደግሞ የእምነት ሕጸጽ ያሳፍራል እኮ። አያችሁ ልዩነቱ ምንድነው? አንዳንዶቹ ክፍታፍ ስለሆኑ የመናፍቅ ክፍታፍ አለ፣ ደግሞ የመናፍቁን አፉን የሚሸክፋል ተደብቆ መርዝ የሚዘራ በአደባባይ የሚናገሩ እኮ ነው የሚሻል፣ ክፍታፉ ነው የሚሻለን እኮ ጠላትነቱን የሚያሳውቁ እነዚህ ተደብቀው መርዝ የሚዘሩ ናቸው። እና እስከ ጵጵስና ማዕረግ ደርሰዋል። በየደብሩ መናፍቅ የሆነ የደብር አለቃ ስንት ነው? መናፍቅ የሆነ በየደብሩ ያለ ሰባኪ ስንት ነው? እና በእውነቱ እነዚህ ሰዎች ለጊዜው ክፋታቸውን አልገለጡም። ምክንያት ነበር የሚፈልጉ። ምክንያቱም ጠላት እየመጣ በሉ እንጂ በሉ እንጂ ይላቸዋል ሰይጣን። ውላለው አይደል? በተለይኛው ዲዮቅልጥያኖስ በሉ እንጂ ይላቸዋል። ቆይ እስቲ ምክንያት እንፈልግ አላ ምክንያት አመጣላቸው። ያቺ ምክንያት ምንድናት? ጦርነት ሲወጡ ከቁዝ ሰራዊት፣ ቁዝ የሚባል የንጉሰ ቁዝ በዚህ በምስራቁ አቅጣጫ የነበረ የጠላት ሰራዊት ነው። ሲዋጉ ቅዱስ ቴዎድሮስ በናርሌዎስ ምስራቃዊና ቴዎድሮስ ሊቀ ሰራዊት ኃይለኞች ስለነበሩ ተዋግተው ሄደው ድል ማድረግ ብቻ ሳይሆን የንጉሱን ልጅ ማርከው አመጡት። አምጥተው ለዲዮቅልጥያኖስ ለንጉስ ይሰጡታል። ወስዶ አባ አጋግዮስ ስለሚባለው ጳጳስ ይሰጠዋል። ልብ በሉ፣ ቤተ ክርስቲያን 40 ዓመት የነደደችው በዚህ ሰው ምክንያት ነው። በዚህ ጳጳስ ምክንያት ነው። አንዳንድ መጻሕፍት መነኩሴ ካህን መነኩሴ ይሉታል። ጳጳስ ነው የነበረው። የክፍሉ የሀገሩ ጳጳስ ነው። ይሄን ልጅ ጠብቅ ተብሎ ተሰጠ። ነገር ፍለጋ ነው ዲዮቅልጥያኖስ። ለምን? የሰውየው ማንነት ስለሚያውቅ ሆን ብሎ ነው ያደረገው። ኋላ የዛ የቁዝ ንጉስ ልጅ የንጉስ አባቱ ልጄ የት ነው ያለ? በሕይወት አለ ሲል አዎ አለ። እስኪ የት እንዳለ አጣሩ። ኧረ ከጳጳሱ የት ነው ያለ? ምን ይልካል? ሰላይ አረጋገጠ። ካረጋገጠ በኋላ መልእክተኞችን ይልካል። አመሳስሎ ሄዶ ንጉሱ የዛ ሀገር ንጉስ ልጄን ይልሃል፣ ምን ትፈልጋለህ ስለ ልጁ ፈንታ ይሉታል። ወርቅ በኪሎ ይመዘንና ልጁ የሚመታውን ያክል ኪሎ ወርቅ ስጡኝ ብለዋል። ይሄ ምን ጭንቅ ነው ለአንድ ንጉስ። አትረፍርፈው ሰጡት። ለዛ ነው የጳጳሳትን ዜና ሕይወት ተመልከቱ። ስንክሳር ላይ መጨረሻ ላይ አንዲት የምናገራት ነገር አለ። ወያጥረ እስከ ኢተርፎ አሐዱ ድርህም ይላል አይደል? አሐዱ ድርህም ማለት አንድ አላድ ወይም አንድ ሳንቲም የምትባላለች አይደለም? እንዲሁ ሙያ እኮ የላትም አይደል? እንዲሁ በባንክ በምናምን ካልሆነ እኛ ገበያ ሄደን ምንም አትሰራም። አንድ ሳንቲም የምትባላለች። እኔ የኢትዮጵያውን አውቃታለሁ። አንድ ሳንቲም እንኳ ከቤታቸው አይገኝም። ዝርዝር ሌላ ነገር ውስጥ አልገባም። ግን ወርቅ የሚነካ ወርቅ ለራሱ የሚወድ ሰው የቤተክርስቲያኗ ጠላት ነው፣ ጳጳሱ ነው። ለምን ከጵጵስናው በፊት መነኩሴ አይደለ? መነኩሴ ነው። ለቀላሉ ምንኩስና ያልታመነ ሰውዬ እንዴት ብሎ ነው ለትልቁ ጵጵስና የሚታመነው? ይህንን ስንል ግን ይህንን የሚያዳምጡ ወንድሞቻችን እናቶቻችን መርሳት የሌለባቸው እናንተ መርሳት የሌለባቸው ነገር ሁለት ነገር አለ። አንድ፣ አሁን በምንለው መስፈርት ውስጥ ያሉት የቤተክርስቲያን ጠላቶች ስለሆኑ በስመ ጵጵስና ያሉት እነሱ እንዲወገዱልን ነው እንጂ ደግሞ እንዲማያደርጉ በመንኖ ጥሪት የሚኖሩ አሉ። ሳንረሳ አሉ፣ ገሌ ወገሌ አያስፈልገውም አሉ። ደግሞ አንድ እሱ እንዳንረሳ ጨርሶ ሁሉ እንድንጠላ እንድንቅ አይደለም። ሁለተኛ ነገር ይህንን የምንነገረው እንድንጠነቀቅ ነው፣ አደጋው ስለሚመጣ ወደኛ። ምክንያቱም የአንድ ምዕመን ችግር ሌላ ሰው አይጎዳም። የአንድ ካህን የአንድ ጳጳስ ችግር ግን ሀገር ያጠፋል።
ለዛ ነው እንጂ የትኛውም ጳጳስ፣ የትኛውም ካህን፣ የትኛውም አገልጋይ ምንም ነገር ሲያጠፋ ብትመለከቱና ብተቹ አትጠቀሙ። እኔ ስለ አገልግሎት እናገራለሁ እንጂ ይሄ የምናገረው መልሶ እኔ ሊጠቅመኝ አይደለም፣ ይጎዳኛል እንጂ አይጠቅመኝም። እንደ አገልግሎት ግዴታ መዋጣት ስላለብኝ፣ ቤተክርስቲያንን ሸፋፍነው ሲያጠፏት ዝም ማለት ስለሌለብኝ፣ እንድናገር የሚያስገድደኝ የመጽሐፍ ሕግ ስላለ ነው እንጂ እኔ ተናግሬ ልጠቀምበት አይደለም፣ አልጠቀምበትም። ለሰው የቅዱሳንን ክብር፣ የእመቤታችንን ክብር፣ የእግዚአብሔርን የባሕርይ አምላክነትና ቸርነት ከመተረክ በቀር የሚጠቅመው የሚረባው ነገር የለም። ለራሱ ለግሉ ጥቅም ከሆነ እሱን ማስታወስ ይገባናል። ከዚያ በኋላ ድጋሚ ጦርነት ሲወጡ ዲዮቅልጥያኖስና ሌሎቹ ሰራዊቶቹ የቁዝ ንጉስ ልጅ በፈረሱ ተቀምጦ ሊዋጋ ተዘጋጅቷል። እና ንጉሱ ገርሞት ዞር ብሎ ቴዎድሮስን፣ በናድሌዎስ ቴዎድሮስን ያን ሰው ማርከው አልነበረም እንዲህ አለው። አዎ በል እንደምንም ብለህ ድጋሚ ማርክልኛል። እንግዲህ የሀገር ጉዳይ ነው። ሄደ። አሁንም ጦርነት ውስጥ ገብቶ አሸንፏቸው እንደገና ድጋሚ ማርከው አመጡት። ሁለተኛው ነው። ከዛ ግን ንጉሱ ተቀብሎ ወስዶ ደበቀው። ከዛ ህዝብ በተሰበሰበበት ስፍራ ጳጳሱን አጋጌዎስን ጠራውና የንጉሱን ልጅ አምጣው ፈልጌዋለሁ አለው። የለም አለ ድርቅ ብሎ። የት ሂዶ አለ። ሞቶ ቀብሬዋለሁ። አስቡት፣ ያዛቆነ ሰይጣን ይባላል አይደል? እንዳስጀምሮ ደግሞ ያስቀጥለዋል። ሞቶ ቀብረሃል? አዎ። አላምንህም አለ። እንድታምነኝ ምን ላድርግ? ቅዳሴ ቀድስ ቀድስና ቆርበን አለው። ተቀደሰ። ዲዮቅልጥያኖስ ራሱ ቆረበ፣ ለክፋቱ ማለት ነው። ግን እኮ ሰይጣን ማምለክ ከጀመረ ቆይቷል። ለዛ ነው ልብ በሉ። ይሄም ወርቅ የሚወደው አባ አጋጌዎስም የሰይጣን ነው። ዲዮቅልጥያኖስም ያው ነው የከፋ። ራሱ ዲዮቅልጥያኖስ ቆረበ። መጀመሪያ የሚገርመው ነገር ያን ከማድረጉ በፊት ከዚያ እዛው ላይ እንዳለ በክርስቶስ በስጋው ደሙ ማል ሞቷል ብለህ ማልልኝ አለው። አባ አጋጌዎስ ድርግም አድርጎ ማለ። ምን ሊያስፈራው? አንድ ጊዜ ተይዞ የለ። ከዛ ምንድን ነው የጠበቀ? ወዲያውኑ ምን ብሏል? ክርስቶስ ካለህ እውነት አምላክ ከሆንክ አሁኑኑ እሳት አውርደህ አቃጥለው፣ አለያ ግን የለህም ብዬ ጣዖት አመልካለሁ ብሎ ጣዖት ማምለክ ከጀመረ እኮ ቆይቷል። ክርስቶስ መድኃኒታችን እንኳን ዲዮቅልጥያኖስ ማንም አያዘው፣ እሱ ብቻውን ያዛል እንጂ ማንም አያዘው። እሳት አልወረደ። እውነት ለመናገር እግዚአብሔር ያን ሰው ሊቀስፈው ተዘጋጅቶ ነበረ፣ ግን ዲዮቅልጥያኖስ ባዘዘው አይሆንም። አምላክም አላሳያችሁ ብሎ ያንን በልጁ ሚዛን ልክ የተለካውን ወርቅ አቀለጠውና አጋጌዎስ የሚባለውን ጳጳስ ጋተው ወርቁን። እንግዲህ ያ የቀለጠ ወርቅ ወደዚህ ሲገባ አስቡት፣ በጣጥሶት በሆዱም በጀርባውም ነው የሚወጣ። እንደዛው ነው በትክትክ ብሎ ሞተ። የእጁን አገኘ እሱ። የቤተ ክርስቲያን መከራ ግን በዛ ጊዜ ዋናውና የመጨረሻው እስካሁን ድረስ ያልተደገመው መከራ ሀ ብሎ ጀመረ። የዛን ጊዜ አዋጅ ወጣ። አጵሎን፣ አርዳሚስ፣ ዜውስ የሚባሉ ስም እያወጣ እስከ 70 ጣዖት አቆመ። በተረፈው እኔን አምልኩኝ እኔ ነኝ አምላካችሁ አለ። ክርስቲያን ሆኖ ክርስቶስን ሲያመልክ የተገኘ በመስቀል ምልክት የሚያማትብ የክርስቲያን መጽሐፍ ይዞ የተገኘ በሙሉ ሀብት ንብረቱ ይዘረፍ፣ ቢበደል ፍርድ ቤት አይክሰስ አይችልም። ተበደልኩ ብሎ ቢመጣ እንደ ጥፋተኛ አድርጎ በፍርድ ቤት እንዲወሰንበት፣ ሀብት ንብረት እንዳያፈሩ፣ በስልጣን እንዳይሾሙ፣ ክርስቶስ እንዳያመልኩ ይህንን የሚያደርግ በሙሉ ይታረዳል። በየቀኑ ሰቆቃ ሆነ። እነ ቅዱስ ጊዮርጊስ እንግዲህ የተሰው በዛ ዘመን ነው። ዋናው የሰማዕታት አለቃ። ሌሎቹ ምን ቆጥሯቸው በአንድ ቀን እስከ 300 400 ሺህ የሚገደልበት ቀን አለ። ይሄ ለ40 ዘመን ቀጠለ። ከሁሉ የከፋው ምን ነበረ? ቤተክርስቲያን ትዘጋ ተባለ፣ ተዘጋች። በአንድ ሀገር ውስጥ ኢትዮጵያን በምታክለው በትልቁ ሀገር በሶሪያ ውስጥ በዚያ ጊዜ አንድ ቤተክርስቲያን አልነበረም። አንድም የሚገባው ሰው የለም እንጂ አሁንም እየሄድን ያለ ወደዛው መንገድ ነው። ጫፍ ትንሽ ነው የቀረ ልንደርስ። ሰው እንግዲህ ተብሎ ተብሎ አልሰማ ደርሶ ይየው እንግዲህ ያን ጊዜ መድረሻ ማምለጫ ቀዳዳ መሸሸጊያ ጓዳ ካለ ሁሉ በጊዜው ይየው እንግዲህ እንዴት እናደርጋለን? የዛን ዘመን አስጨናቂ ነገር ማወቅ ከፈለግንም መግደልማ ጌጥ ነው። እንትኖች አሉ፣ ንጉሱ የቀጠራቸው ባለሙያዎች አሉ። ሙያቸው ምንድን ነው? አንዳንዶቹ የማሰቃያ ዘዴ በየዕለቱ create የሚያደርጉ የሚያዘጋጁ እንዴት እናደርግ። ለምሳሌ አንዱ ለምን እጅ እግራቸውን አንቆራርጠውም ይላል። እሱን ያደርጉና አይ ይሄ በደንብ እያሰቃያቸው አይደለም፣ እዛው እንዳለ ለምን ጥፍራቸውን አንነቅለውም ይላል። አይ እሱም እያሰቃያቸው አይደለም፣ ለምን እየበጣን ጅማታቸውን እየጎተትን አናውጣውም? ይሄ ደም ስራቸው ጅማ ወፍራም እሱ ለምን አንጎትተውም ይላል። አንዳንድ የለም እንደሱ አይደለም፣ ብረትና ግልና በዚህ እናሳቅፋቸው ይላል ፍህም ሲመስል። እንደገና ደግሞ አይ እንደሱ አይደለም፣ ለምን አንገፋቸውም ቆዳቸውን ቶሎ ከነ ህይወታቸው ቆዳቸውን ይገፋሉ። አይ ይሄም እያሰቃያቸው አይደለም እንጨምሩ ነው። የሚገርመው ነገር አንዱን ሰማዕት አሁን ቅዱስ አበስኪሮን ከአንገቱ በላይ ገፈው ፍህም እያመጡ ተገፍፈው ላይ ይጥሉበታል። እሱም አልበቃቸው ብሎ ቆዳቸውን ገፈው ከፍህም ከእሳት ላይ ያንከባሏቸው። ብቻ እንዳልኳችሁ እንኳን እህል ቀምሰን የምንነጋገረው ነው የተደረገ። ከዚህ ሁሉ ግፍ ግን የከፋው ምዕመናን ሄደው የሚጠጉበት ወደ እግዚአብሔር የሚጮሁበት ስፍራ አልነበራቸውም። አብያተ ክርስቲያናትን በሙሉ አቃጠለ። መጻሕፍትን በሙሉ አቃጠላቸው። መጽሐፍ የሚባል ተፈልጎ አይገኝም። መጻሕፍትን በሙሉ አቃጠላቸው። ሊቃውንትን፣ ካህናትን፣ ካህን ሊቅ ሲባል እንደ ዛሬው ዘመን እንዳይመስለን ምሰሶ የሆኑትን በሙሉ ፈጃቸው። የቤተ መንግስት ሰዎች በሙሉ አለቁ። እነ ቅዱስ ፋሲለደስ፣ እነ ቅዱስ ገላውዲዮስ፣ እነ ቅዱስ አባዲር፣ እነ ቅዱስ ቴዎድሮስ በናድሌዎስ፣ ቴዎድሮስ ምስራቃዊ፣ ቴዎድሮስ ያኛው፣ እነ ቅዱስ አባዲር፣ እነ ቅዱስ አውሳቢዎስ፣ እነ ቅዱስ መቃርስ፣ እነ ቅዱስ አቦሊ፣ እነ ቅዱስ ዮስጦስ፣ ሴቶቹም ብዙ ቅዱሳት አንስት አለቁ፣ ተፈጁ። እስከ 47 ሚሊዮን እንላለን እኛ በታሪክ ስናወሳ በጣም ብዙ ሰው አለቀ። የቤተክርስቲያን መጥፋት ግን የቅድስት ሳራ ሚያዝያ 25 ላይ ስንክሳር ላይ ተመልክታችሁት ይሆናል። ሚያዝያ 25 ላይ ቅድስት ሳራ የምትባል በቤተ መንግስት የንጉሱ አገልጋይ የሆነ ስቅራጥስ የሚባል ባል ያላት ክርስቲያን ናቸው። በኋላ ባሏ ፈርቶ ካደ። እሷ አልክድም አለች እና መንታ ልጅ ወለደች። አጋጣሚ መንታ ልጅ ወለደችና ክርስትና ልታስነሳ ፈልጋ የታስነሳቸው። ምክንያቱም ክርስትና ካልተነሱ የዛ ዘመን እንዴት እንደሚጠመቁ ታውቃላችሁ? ክርስቲያኖች ወላጆች ልጅ ሲወልዱ በቃ ንጉሱ የሚያሰቃይበትን ቦታ ነገሩን ነብረ ሄደው ልጆቻቸውን ያልተጠመቁ ልጆቻቸውን ይዘው እሳት ውስጥ ነው የሚገቡ፣ እሳቱ ጥምቀት ይሆናቸው እያሉ፣ ወይ ደግሞ ልጆቻቸውን አዝለው አንገታቸው ታርዶ ደማቸው ፈሶ ልጆቻቸው እንዲነካና ልጆቻቸው የት ይድረሱ? ምን ያድርጉ? ይቺ ቅድስት እናት ማስጠመቂያ በሙሉ ሶሪያ ብታጣ ሜዲትራኒያን ባህር ታውቁታላችሁ እንግዲህ ያው መቼም ወይ ካርታ ላይ ምናምን ወይ በአውሮፕላን ስታቋርጡ ብዙ ጊዜ በዛ ስለሆነ የሚታለፍ ታዩት ይሆናል። ሜዲትራኒያንን በጀልባ ነው ያቋረጠችው። መጀመሪያ በመርከብ ጀመረች፣ በትልቁ መርከብ። ትልቅ መርከብ ሲሆን ቢያንስ የመስጠም እድሉ ጠበብ ይላል። ከዛ በኋላ መርከቡ መንገድ ላይ በማዕበል ተሰበረ። እሷ በትንሽ ጀልባ ቀረች። ግን ማዕበሉ ላይ ያወጣታል፣ ታች ያወርዳታል። መሞቱ አላሳዘናትም። እሷ የቀድሞ ክርስቲያኖች እኔ በነገራችሁ ላይ እንደው እግዚአብሔር ከሰማይ የነሱን ነገር እንደው እንደ ዝናብ ባዘነበልን ትንሽ ጠብጠብ ባደረገልን ብዬ እመኛለሁኝ። እና ሞቱ አላሳዘናትም። ልጆቼ ይሞታሉ ብላ አይደለም ያሳዘናት፣ እንዴት ሳይጠመቁ ልጅነት ሳያገኙ ብላ። ታሪኩን ታውቃላችሁ እንግዲህ አጠመቀቻቸው። እሱ ብቻውን አልበቃል፣ እንደ ቀባሚሮን ደግሞ በጥታ አጥቷን ግንባራቸውን በትምህርት መስቀል ቀባቻቸው። እዚያ በኋላ ማዕበሉ ጸጥ ሲልላት ሄዳ ቅዱስ ጴጥሮስ ተፍጻሜተ ሰማዕት ነበረ። እዚያ ሄዳ አጥምቅልኝ ብላ በዕለተ ሰንበት ሲያጠምቅ እነሱ ሲደርስ ይረጋል። ምክንያቱም ክርስቶስ መድኃኒታችን የእሷን ጥምቀት ተቀብሎላታል በእውነቱና ኋላ እኔ ይኸውላችሁ ትምህርት እኮ ጥሩ ነው። አንዳንድ ጊዜ የቅዱሳን ሕይወትን ስንናገር ይቺ ቅድስት እናት ክርስቶስ ተቀብሎላታል። እሷ ግን ትልቅ ኃጢአት እንደሰራች ታውቃለች። እግዚአብሔር እንደ ጽድቅ ቆጥሮላታል። እሷ ግን ኃጢአት እንደሰራች ነው የምታውቅ። እና ውሃው ሲረጋ በበደሌ ነው ነው የምትል። እና ቅዱስ ጴጥሮስ ከሚያረጋጋት ድረስ እና አባቴ ሆይ ንስሐ ስጠኝ፣ ይቅር በለኝ፣ ልጆች ሳይጠመቁብኝ ሊሞቱ ነው ብዬ እንዲህ አድርጌያለሁ፣ ይቅር በለኝ አለች። ደስ አለው። አብይ ሃይማኖትኪ እምነትሽ ታላቅ ነው። ኦ ብእሲቱ አንቺ ሰው፣ አንቺ ሴት፣ አንቺ ሆይ እምነትሽ ምንኛ ጽኑ ነው። ከመዝ ትብል ወከመዝ ትገብር አሐቲ ቅድስት ቤተ ክርስቲያን። አንዲቱ ቅድስት ቤተ ክርስቲያን እኮ ትምህርቷ ነው፣ ጥምቀት አይደገም። የአንቺን ክርስቶስ ተቀብሎ የኔን ከለከለኝ፣ የፓትርያርኩ የሊቀ ጳጳሱን ተባረኪ ብሎ ስጋውን ደሙን አቁርቦ ላካት። የምታውቁት ነው። ከዛ ሄዳ ልጇን በሆዷና በጀርባ አሳቅፎ በሰዓት አቃጥሎ አይደል የገደላት የገዛ ባሏ። ያ ዘመን እንደዚያ ቤተክርስቲያን ተዘጋች። ኋላ ለክፉ ዘመን በጎ ቅያሬ የሚያመጣ ጌታ ዲዮቅልጥያኖስን አጠፋ፣ መክስሚያኖስን አጠፋ። ታሪኩ ሰፊ ነው። ከዚህ በላይ ሰዓቱም ድካሙም ስላለ መጀመሪያ ዲዮቅልጥያኖስ ከስልጣን ወረደ። መክስሚያኖስን ዲዮቅልጥያኖስ ዓይኑ ጠፋ። ቅዱስ ጊዮርጊስ ሚካኤልና ገብርኤል ጋር ወርዶ ራሱን በደወል መትተው ዓይኑን አጥፍተው እብድ ሆኖ 7 ዓመት ፍርፋሪ ሲለምን ኖሯል። እንዲያውም በ7 ዓመቱ ሰይጣን ተነጋገረው ይባላል። ዓይንህን ባበራልህ ወደ ዙፋን በመልስ ምን ታደርግልኛለህ አለው። የቀሩትን ክርስቲያኖች አጠፋልሃለሁ። ክርስቲያኖችን ማጥፋት ቀላል ቢሆንን ያላረገውም ኖሯልን ናበል ልምራ ብሎ ትልቅ ተራራ ወስዶ ወረወረው። ተንቆጫቁጮ ሞተ። መትሕተ ታሕቲት ይባላል አይደል? የታች ታች ሲኦል መጨረሻው ስፍራ እዚያ ከቶታል ይባላል። ፍርድ አግኝቷል። መክስሚያኖስ ደግሞ ጦርነት ተገጥማለሁ ብሎ ቅዱስ ቆስጠንጢኖስን ድልድይ ላይ ገጠመ። ቅዱስ ቆስጠንጢኖስ መስቀሉን ሲያነሳ የዛ ሰራዊት ጋኔን ያደረበት አይደል? መሸሽ መሸሽ። ድልድይ ላይ ሲደርሱ ድልድዩን እግዚአብሔር መልአክ መጥቶ ሰበረው፣ ሰጠሙ፣ እዚያ ጠፉ። ቅዱስ ቆስጠንጢኖስ ነገሰ። ታዲያ የዛሬውን ነገር እያሰበ ደራሲ አባታችን አባ አርከስልስ ምን አለ? ሰላም እብል በቃለ ፍስሐ ወሰላሜ፣ በደስታ ሰላምታ እያቀረብኩ ሰላም የተሰጠንን እያሰብኩ እንዲህ እላለሁ። ዘህልፈተ ዓለም ኢኮነ ወነፍሰ ብዙኃን ሐማሜ። አሁን የምነግራችሁ ነገር ዓለም ልታልፍ ነው የሚል ከባድ ዜና አይደለም። ሲሰሙትም የሚሰሙትን የሚያሳዝን የሚያሳምም አይደለም። ሃይማኖተ መስቀል ሃይማኖተ ክርስቶስ ነሲኦ ወዘመስቀሉ ትርጓሜ፣ የክርስቶስን ሃይማኖት አንስቶ ይዞ ማለት ክርስቶስን በማመን የመስቀሉን ትርጉም ኒቁስጣኑ ኒቁስጣጣኑ የሚለውን በመረዳት ተረድቶ ቆስጠንጢኖስ ዮም ነግሰ በሮሜ ይላል ነሐሴ 12 ቀን። ዛሬ በሮሜ ቆስጠንጢኖስ ነገሰ ዘመክስሚያኖስ ስሉ ድኅረ ቀድሜ፣ መክስሚያኖስ ከሃዲው ዘመኑ ከተፈጸመ በኋላ ይላል። እና ቅዱስ ቆስጠንጢኖስ ነገሰ። በነገሰ በ11ኛው ዓመት ምንም እንኳ ክርስቲያኖች እንዳይገፉ ቢያደርግም በአዋጅ የመጣው መከራ አዋጅ እስካልወጣ ድረስ ሊቆም አልቻለም። በዛም በዛም ያሰቃዩቸው ነበረ። ስለዚህ በ313 ዓመተ ምህረት ይህም ማለት የዛሬ 1703 ዓመት ይመስላል በቁጥር ስንመለከተው አዋጅ አወጣ። የት? ዛሬ ጣሊያን የምንለው ውስጥ ጥንት የሮም ግዛት ነበረ። ከተማዋ በልዩነት ሚላን ይሏታል። ዛሬ ሚላኖ ሚላን ትባላለች። እዚያ ከተማ ላይ አዋጅ አወጀ። ቅድም ያልነውን ዛሬ ነው። ዛቲ ዕለት እሙነ ተፈጸመ ፍስሐ ለቤተክርስቲያን እንደሚባለው የትንሣኤ ቀን ዛሬ ደግሞ ኮነ በዓለ ፍስሐ የደስታ በዓል ሆነ። ዛሬ በሰማይ እንኳ ደስታ ተደርጓል። ለምን? ከግፉ ብዛት እኮ ነው። ዘመነ ሰማዕታት እኮ ክርስትናን በደንብ እንዲያብብ ነው ያደረገው። ግን የግፉ ብዛት መላእክትን ራሱ እንግዲህ ምን እንዲሰማቸው አድርጎ ይሆን? ደስ አላቸው በሰማይ ይላል የአዋጅ ሲወጣ። ዋናው ግን ጣዖት ነግሶ በዓለም ስትመለከቱ ያሳዝናልና መቼስ ያን የቅዱስ ቆስጠንጢኖስ ያጠፋው ጣዖት ዛሬ ተመልሷል። ግን ያን እንዲህ አድርጎ ለቤተክርስቲያን ነፃነት ሰጠ፣ ለምዕመናን ነፃነት ሰጠ። መስቀል በየከተማው ይተከላል። በየትም ሀገር ሲኬድ መስቀል መትከል ነው። በቃ መስቀል በየተራራው በየስፍራው መስቀል ይተከላል። ቤተክርስቲያናት ይሰራሉ። ጣዖቴቱን እያፈረሱ ቤተክርስቲያኑን ሰርተው ጣዖቴ ሰርተውበት የለ ጣዖቴቱን አፍርሰው እንደገና እንደነበረው ቤተክርስቲያን ይሰራሉ። ይዘምራል። በክርስቶስ ስም ክርስቶሳውያን የሆኑ ክርስቲያኖች ሹመት ይሾማሉ፣ አገር ይገዛሉ፣ ያስተዳድራሉ፣ ዳኝነት ያደርጋሉ። በተገፉበት መጠን ሁሉ ከበሩ። እሱ ብቻ አይደለም። በትንሣኤ በሕማማትና በትንሣኤ ሳምንት ነፃ ነው፣ ስራ አይሰራም፣ ሁሉ ሰው እረፍት ነው፣ የጌታ በዓል ነው ብሎ አወጀ። ስንት ነገር ተደርጓል። በእውነቱ ያ ዘመን አልፎ ዛሬ ቅዱስ ቆስጠንጢኖስን እንኳ በበጎ የሚያከብር ሰው ብዙ ላይም ምኞት እንኳ ያለው ሰውና እግዚአብሔር አምላካችን የቅዱስ የጻድቅ ቆስጠንጢኖስ ይህንን ሁሉ እንዲያደርግ አስተምራ ለዚህ ያበቃቸው የእናቱ የቅድስት እሌኒ በረከት ያሳድርብን። በእውነቱ በተረፈው ኃይለ ቃሏን እንተርጉማት እና እንጨርሳለን። ንግራ ለቤተ ክርስቲያን ነው። ለቤተ ክርስቲያን ንገራት ነው። ለቤተ ክርስቲያን ንገራት ቅድም በወረድነው ትርጓሜ ነው የምንመጣ። ቅድም በወረድነው ትርጓሜ ቤተ ክርስቲያን ብለን ህንፃውን ብለናል አይደለም? ህንፃ ቤተ ክርስቲያን ሄደን እንጸልያለን። ቤተክርስቲያኑን እያየን ሰዎች ድንጋይ ወይ ህንፃ ወይ ቆርቆሮ ወይ የሆነ ነገር እያየን እንጸልይላቸዋለን። ለእኛ ድንጋይ አይደለም፣ ክርስቶስ አካል ነው። እኛ እየለመንን ያለው ወደ ጌታችን ወደ ኢየሱስ ክርስቶስ፣ ወደ እመቤታችን ወደ ድንግል ማርያም፣ ወደ ንጹሐን ነው። አካል ነው፣ አካሉ ናት። ንግራ ለቤተ ክርስቲያን ይላል። ቅድም አንስተናል። ወደ ቤተ እግዚአብሔር የሚሄድ ሰው ለቤተ እግዚአብሔር የሚገባውን ነገር ካልጠበቀ ለቤተ ክርስቲያን ሊነግራት ቢሄድ ከንቱ ለመለፈልፍ ነው ማለት ነው። ለቤተ ክርስቲያን ንገራት አለ። ለቤተ ክርስቲያን መጀመሪያ ለቤተ ክርስቲያን መናገርን የመሰለ ነገር የለም። ሰው ሲጨንቀው ለጓደኛው ያወራል፣ አስተማሪ ይጠይቃል አይደል? ምንም መፍትሄ ላይሰጠው እኮ ላገኘው ሰው ይናገራል አይደል? እንዲቀለኝ ብሎ ንገራት አለ። ስለዚህ ሰው ጭንቀቱን ሐሳቡን ሄዶ መናገር ያለበት ቤተ ክርስቲያን ላይ ነው። ግን ደግሞ ቤተክርስቲያን ሄዶ ለመናገር ቤተ እግዚአብሔር ሄዶ ለመናገር የቤተክርስቲያኗን ስርዓት መጠበቅ ያስፈልጋል። በዚያ ልክ ብናወርደው ለቤተክርስቲያን ንገራት ቢለው ለራሳችን አካል ብንተረጉመው፣ ለቤታችንም ብንተረጉመው፣ ለምዕመናን አንድነት ብንተረጉመው፣ ለጉባኤም ብንተረጉመው ምንም ነገር እንዲቀና ለቤተክርስቲያን ንገራት ያለው ነገር እንዲቀና መጀመሪያ እኛ የቤተክርስቲያን ሰዎች መሆን አለብን። የቤተክርስቲያን አካል መሆን አለብን። የቤተክርስቲያን አካል መሆን ደግሞ ተጠምቄያለሁ፣ ማተብ አስሬያለሁ፣ ቆርቤያለሁ በሚል መስፈርት ብቻ የሚለካ አይደለም። ሰው ለጥምቀቱ እንደሚገባ ለቁርባኑ እንደሚገባ ካልኖረ መቅረቡ እንዲያውም የገሃነመ እሳትን እጥፍ ያደርግበታል። መቁረብ ሕይወት መድኃኒት ነው። አቆራረቡን ላወቀ፣ ስርዓቱን ለጠነቀቀ ቤተ እግዚአብሔር ሄዶ መናገር የተገባ ነው። አሁን ይሄ ምክር ይባላል። ጥሬ ዘሩ ግን ወንድም ቢበድልህ ብቻህን አድርገህ ምከረው አለ። ጥሩ ነው። እንደዚህ ብለን ስንል ታዲያ ይህንን ሕግ እያወቃችሁ የአንዳንድ ሰዎችን ነውር በአደባባይ የምታወጡ ለምንድን ነው ይላል። ለኖሩማ የኛ ይብሳል። በአደባባይ ያወጣ ነው እኛ አይደለንም፣ ራሳቸው ናቸው። በነገራችሁ ላይ ጻድቃን ናችሁ እንዴ እናንተ? ኃጢአተኛ አይደላችሁ? ኃጢአተኛ አይደለን ሁላችን? አዎ፣ ይሄ ምስክር አያሻውም እኮ አይደለም። እኔ ስለ እናንተ ኃጢአት በአደባባይ አወራለሁኝ? አንደኛ አላውቀውም፣ ባውቀው ሳወራለሁኝ። ለምን ቢባል በአደባባይ ተዝናንታችሁ እስካላደረጋችሁት ድረስ በአደባባይ ስታደርጉት አመፀኛ እየሆናችሁ ነው። እግዚአብሔርን እየተገዳደራችሁ ነው። ያን ጊዜ ለብቻው አድርገህ ንገረው የሚባል ሕግ የለም። በአደባባይ ላጠፋ ሰው ለብቻው ንገረው የሚባል ሕግ የለም። በአደባባይ ያጠፋ አሁን ለምሳሌ በአደባባይ ያጠፋ ሲባል አገልጋይ ሆኖ ማለት ነው እንጂ ያልተማረውን ማህበረሰብ ከሆነ እሱንማ አለማወቁ ነው፣ አመፀኛነት ሳይሆን አላዋቂነት ነው። አንድ ዘፋኝ ለምሳሌ መድረክ ወጥቶ ይዘፍናል አይደል? አጋንንት ዘፈን ያጋንንት ስራ ነው። ይዘፍናል አጋንንት አይደል? ያን ሰው አያውቅም ኃጢአት ይሁን ምን ይሁን። ስለዚህ መጀመሪያ ጠርቶ አንተ ይሄ እኮ ኃጢአት ነው፣ ይሄ እኮ እንደዚህ ነው ብሎ ይመክሩታል። እምቢ ካለ ሁለትም ሶስትም ይዘው ይመክሩታል። አንድም ሁለትም ይዘው ይመክሩታል። እምቢ ካለ ለቤተክርስቲያን ንገራት ነው፣ እንመጣበታለን። ለቤተክርስቲያን ንገራት። ግን መጀመሪያ እንደሱ ነው። በአደባባይ አንድ ሰው የእግዚአብሔርን ቃል እያወቀ ካደረገ፣ ምክንያቱም በዚህ ዘመን እገሌ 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 ብለን ስም ጠርተን የምንናገራቸው መናፍቅ እውነቱ ጠፍቷቸው ነው አይደለም። ዓላማ ተሰጥቷቸው ሙያ ይዘው አንድ ወይ ደግሞ ለገንዘብና ለውር ተገዝተው አይደል ቤተክርስቲያን እንዲህ የቆም ስቅል የሚያሳዩ። እና ደግሞ አንዳንዱ ደግሞ ጠርተህ ምከረው፣ ጳጳሱ ነው እንዴ ጠርቼ መክረው ሄጄ ወይ ደግሞ ቤት ሄጄ አንኳኩቼ እንደው ክፈቱልኝ ጳጳሱ የማይመስል ጨዋታ ነው። የማይመስል ጨዋታ ነው። በነገራችሁ ላይ ምንፍቅናውንና ቤተክርስቲያን ለሚደርሰውን በደል ተናገርን እንጂ የግል ኃጢአት ዘርዝረናል። ወደ እሱ ብንገባ እንናወራለን። አንደኛ ልግለጥ ብል እግዚአብሔር ከማንም ሰው ኃጢአት ብዙ እጥፍ የሚበልጠውን የኔን ቢገልጥብኝስ? ክርስቶስ ይላል እኮ በቅዱሳን አባቶቻችን አድሮ የሰው በደል በገለጥክ ቀን ያንተን እገልጥብሃለሁ። አባ ጴሜን እንዳለው የባልንጀሮቻችን አበሳ ስንከድን እግዚአብሔር እኛን ይከድናል፣ ይሸፍናል። እና የግል ነገርን ዘርዝር ቢባል ማን ቆሞ ይገኛል? እኛስ በአደባባይ ያሉት ሰዎች እነዚህ የምንወቅሳቸው ሰዎችስ ወደ ዝርዝሩ ቢገባ ማን ይተርፋል? እኛ እኮ በአደባባይ የምንናገረው ሆን ተብሎ በተልእኮ፣ ሁለተኛ ለሆድ እና ከቤተክርስቲያን በላይ ለራስ አመለካከት በመስጠት በአደባባይ የሚሰራውን ነገር ነው እንጂ እኮ ወደ ውስጥ ገብተን እኮ ነውር መዘራዘር አልጀመርንም እኮ። ወደፊት የምናደርገው አይመስለኝም። ለምን እግዚአብሔርን አያስደስትም ይሄ ነገር። እና ለብቻው አድርገህ ንገረው የተባለበት ወንድምህ እኮ ነው የሚለው። በክርስቶስ ወንድሜ የሆነ በትክክል ክርስቶስን የሚያምን ሰው መሆን አለበት። መናፍቅ ወንድሜ አይደለም፣ አልጠላውም። ጠላቶቻችሁን ውደዱ ይላል። ጠላት የሚባለው ለምንድን ነው? ክርስቶስን ስለሚጠላ ነው። ጠላት ነው እሱ። ጸራዊ ይለዋል ራሱ ጌታችን። ቅዱስ ዳዊትም ጌታችን ጸራዊ ይሉታል። እንዴ እስኪ እንዲያው መጽሐፍ እንጥቀስ። ለምሳሌ ቅዱስ ጳውሎስ በግብረ ሐዋርያት ላይ ኤልማስ የሚባል ጠንቋይ ነበረ፣ በርያሱስ የሚሉት። ሰርጊዮስ ጳውሎስ የሚባል ደግሞ አገረ ገዢ ነበረ። ቅዱስ ጳውሎስ ሰርጊዮስን ሊያስተምረው ሲል ማን እንቅፋት ሆነ? ይሄ በርያሱስ የሚባለው ኤልማስ የሚሉት ጠንቋይ ማለት ነው። ቅዱስ ጳውሎስ መክሮታል፣ ልምከረው ብሏል አላለም። እንዲያውም የተናገረው ቃል በእውነቱ ምዕራፍና ቁጥር ብዙ የሚያዘኝ ሰው አይደለሁም። በእርግጥ ግን የተናገረውን ቃል አንዳንድ ጊዜ ይሄ ዘመናዊ ነገር ምዕራፍና ቁጥር ሰው ሲጠፋበት ለመፈለግ ምዕራፍ 13 ቁጥር 8 አሁን ምንድን ነው መልክ ከእናት ሙያ ከጎረቤት ነው የሚባል። ጥቅስ ሲጠፋን ዘመናዊውን ነገር ላይ እናየውና ንባቡን ግን ከቅዱሱ መጽሐፍ ላይ እናነበዋለን። ስንት ምዕራፍ ነው ያልኩኝ? በ13 ቁጥር 8 ጭንቅላቴ አይቋጥርም ብዙ። እሺ ይኸውላችሁ ቁጥር 13 ቁጥር ምዕራፍ 13 ቁጥር 4 ጀምሮ አዳምጡት። እነርሱም በመንፈስ ቅዱስ ተልከው ይላል። ልብ በሉ፣ ቅዱስ ጳውሎስን ማን የላከው? መንፈስ ቅዱስ። ተልከው ሴሌውቅያ ወረዱ። ከዚያም በመርከብ ወደ ቆጵሮስ ሄዱ። በስልማናም በነበሩ ጊዜ በአይሁድ ምኩራቦች የእግዚአብሔርን ቃል ሰበኩ። አገልጋይም ዮሐንስ ነበራቸው። ዮሐንስ ማለት ቅዱስ ማርቆስን ነው። በዛ ጊዜ ዮሐንስ ነበር የሚባል። ደሴቲቱንም ሁሉ እስከ ጳፉ በዞሩ ጊዜ በርያሱስ የሚሉትን ጠንቋይና ሐሰተኛ ነቢይ የሆነውን አንድ አይሁዳዊ ሰው፣ ልብ በሉ፣ አይሁዳዊ ማለት በእግዚአብሔር አምናለሁ ባይ ነው አይደል? ግን ጠንቋይ ነው። በእግዚአብሔር በማመን ስም ጥንቆላ ነው የተሰማራ፣ በጥንቆላ የተሰማራ ሰው ነው። አይሁዳዊ ሰው አገኙም። እርሱም አስተዋይ ሰው ከሆነ ሰርጊዮስ ጳውሎስ ከሚባለው አገረ ገዢ ጋር ነበረ። ይህም በርናባስንና ሳውልን ወደ እርሱ ጠርቶ የእግዚአብሔርን ቃል ሊሰማ ፈለገ ይላል። እንግዲህ አገረ ገዢው ቅዱስ ጳውሎስና ቅዱስ በርናባስን ፈልጎ፣ ሳውል የሚለው ጳውሎስን ያኔ ገና ጳውሎስ ስለተባለ፣ ጠንቋዩ ግን ኤልማስ ስሙ ነው። እንግዲህ እንዲህ ይተረጎማል። ኤልማስ ይሉታል። አገረ ገዡን ከማመን ሊያጣምም ፈልጎ ተቃወማቸው ይላል። ጳውሎስ የተባለው ሳውል ግን መንፈስ ቅዱስን ተሞልቶ ትኩር ብሎ ሲመለከተው አንተ አሁን ልብ በሉ፣ ይህንን በዚህ ዘመን እንዲያው ወጥተን ቤተክርስቲያን ላይ ክፉ ለሚያደርጉ ሰዎች ይህን ብንናገር ተሳዳቢ ነው አይደል? ቀጥሎ የሚሰጠን ስም እስኪ አስቡት። ስድብ እንበለው ከተባለ ከዚህ የከፋ ስድብ እስኪ ንገሩኝ። ስድብ ግን አይደለም፣ ግን ስድብ እንበለው ከተባለ ትኩር ብሎ ሲመለከተው አንተ ተንኮል ሁሉ ክፋትም ሁሉ የሞላብህ የዲያብሎስ ልጅ በሉት፣ የጽድቅም ሁሉ ጠላት፣ ሶስት ቋንቋን የገለጠዋል። ተንኮል ክፋት ሁሉ የሞላብህ የዲያብሎስ ልጅ፣ የጽድቅ ሁሉ ጠላት፣ የቀናውን የጌታን መንገድ ከማጣመም አታርፍምን? አሁንም እነሆ የጌታ እጅ በአንተ ላይ ናት፣ እውርም ትሆናለህ፣ እስከ ጊዜውም ፀሐይን አታይም አለው። ያን ጊዜም ጭጋግና ጨለማ ወደቀበት፣ በእጁም የሚመራውን እየዞረ ፈለገ። ገብቷችኋል? ጌታችን ያስተማረውን ለምን ሳያደርግ ቀረ ቅዱስ ጳውሎስ? ልምከረው ልዋል ልደር፣ ቆይ ሁለት ይዤ ልምከረው እንደዚህ አለ። ይሄ አውቆ አጥፊ ነዋ፣ አረመኔ ነዋ። ስራዬ ብሎ እግዚአብሔርን የሚበድል ሰው ነዋ። ስራዬ ብሎ ቤተክርስቲያን የሚበድል ነው። እዚያው ላይ ነው አይኑን ያጠፋው። ቅዱስ ጳውሎስ ሩሩ ነው፣ ግን አይንም ያጠፋል። ቅዱስ ጴጥሮስ ሩሩ ነው፣ ግን በሞት ይቀጣል። በግብረ ሐዋርያት ምዕራፍ 5 ላይ ሐናንያና ሰጲራን በሞት ቀጥቷቸዋል አይደል? በቃ ይቀጣል። እንደ ርኅራኄው እንዳይኮንኑ አድርጓቸዋል። ያው መጽሐፍ ቅዱስ ላይ ስለሌለ ልንገራቸው። እንደ ርኅራኄው እንዳይኮንኑ አድርጓቸዋል። አማልዶ ሁለት ዓለም እንዳያጡ ሐናንያና ሰጲራ። ለምን ቢባል በጥፋት ቢባል እኮ ከነሱ በላይ ብዙ ያጠፋሉ። መማማሪያ እንዲሆኑ ነው የተቀጡ። መንፈስ ቅዱስ ለማታለል ሲሞክሩ እነሱ ካጠፉት የኛ አይብስም? እነሱ ምንድን ነው የገዛ ገንዘባቸውን እኮ ነው የደበቁ፣ ግን ተቀጡ በሞት። እና ሐዋርያት ይራራሉም ይቀጣሉም ለሁሉም ቦታ ቦታ ስላለው እና በእውነቱ አንድ ሰው ብቻውን አድርገህ ምከረው የተባለም ሰው አለ፣ ለሁሉም ይሰራ አይደለም ብዬ ነው። ከዛ ቀጥሎ አንድም ሁለትም አድርገህ የተባለ አባቶቻችን ለብዙ ይተረጉሙታል። በጥሬ ዘሩ እንየው ከተባለ ምስክር የሚሆን ለምን አረ ይሄው ስንት ሰዓት ሳልመከር እኮ ነው የተወገዝኩ ምናምን ብሎ እንዳይል ምስክር ሳይመክሩኝ ነው እንዳይል ምስክር ይያዝበታል። እግረ መንገዱ ሁለትም ሶስትም የተባለ ግን አንዱ ሰውዬ ራሱ ሊሆን ይችላል። ከራስ ጋር አንድ ይዘህ መባሉ አባቶቻችን ክርስቶስን ማመንን ይዘህ ምከር፣ ካንተ ጋር ሁለትም ጨምረህ ካሉ እምነትና ምግባር ይዘህ፣ ሶስትም ካሉ ለሶስት ከተባለ እምነት፣ ተስፋ፣ ፍቅርን ይዘህ፣ ቅድም ለዚያ እንደተረጎሙን አይነት አተረጓጎም ነው። እንደዚያ ሆነ ምከረው። ይህንን ባይሰማ ግን መጨረሻ ላይ ምንድን ነው የሚለው? ለቤተ ክርስቲያን ንገራት ይላል። ለቤተ ክርስቲያን ንገራት ለህንፃው እኮ አይደለም። ለማን ንገር ነው? ለምዕመናን። በአደባባይ ነውሩን አውጣው ነው። ግን የግል ራሱን ግሉን የሚጎዳውን እኮ አይደለም። ይሄ እኮ የሎ የተነገረ እኮ ከራሱ አልፎ ሌላውን የሚጎዳ ቤተክርስቲያንን የሚጎዳ ሰው ሲሆን ነው። ለቤተ ክርስቲያን ንገራት የተባለ ሂጄ ለህንፃው ነው እንደምናገረው አይደለም። ሁለት ትርጉም አለው። አንደኛው ለቤተ ክርስቲያን የተባለ ቤተ ክርስቲያን ላይ ያደረ ቤተክርስቲያንን ያደረባት የተዋሃዳት ክርስቶስ አይደለ፣ ለጌታ ነው። አመልክት ነው ወደ እግዚአብሔር። ዋናው ትርጉም ግን ለቤተ ክርስቲያን ንገራት የተባለ ለምእመናን በአደባባይ ተናገር። ቅድም እናንተ ጋር እየመጣን በመኪና ስልክ ሳወራ ነበር አይደል? መቼስ እዚያው እኔ የማስተምርበት ጉባኤ ላይ ከሚማሩት ባለፈው ስናገር ሰምታችኋል። እመቤታችን አየሁኝ፣ እገሌ የሚባል መልአክ አየሁኝ እያሉ የሚበጠብጡ ሰዎች ተነስተውብናል። አስቡት። እንደዚህ ያለ ኮተት ደግሞ በአንድ ሰው ላይ አይቆምም። ባልና ሚስቱ እንደዛ ይላሉ። ኋላ ደግሞ አሁን ደግሞ ልጁ በገና አስተምራለሁ የሚል ሰው ነው። ሳስተዋውቅ አይታችሁ ይሆናል። ለዛ የቅዱስ ዳዊት በዓል ቀን የዛሬ 2-3 ዓመት ያ ያስተዋወቅኩለት ልጅ ነው ይህን ሁሉ ኮተት ያመጣብኝ። ወደ ሐቁ ሄጄ አንዳንድ ሐቆች እንዳልናገር ከባድ ነው። ሰዎች አቅማቸውን ካለማወቃቸው የተነሳ እንደዚህ ያበላሿቸው እነማን እንደሆኑ ታውቃላችሁ? እኔ ነኝ አንዱ ጥፋተኛ። በነገራችሁ ላይ ጥፋቴ ምን መሰላችሁ? እነዚህን ሰዎች ሰው ብዬ አምኜ ገዳም እልካቸው ነበረ። ብቻቸውን አይደለም፣ ከዋና አስተባባሪዋ ጋር እንዲረዷት፣ ብቻዋን እንዳትሰቃይ እንዲረዷት ብዬ በሚሄዱበት ቦታ አባት እያሉ ካገኙት ሰው ጋር ሲላተሙ ይውላሉ። ተው ብዬ እኮ ማስጠንቀቂያ ሰጥቻለሁ። ከነሱ አልፈው እኮ ወደ እኔ ሁሉ መጡ። ታሜ ተኝቼ ፈቃድህን እንጠይቅ ብለን ነው አሉኝ። ምንድን ነው ስላቸው፣ አንድ አባት አግኝተን በዚህ በወሎ እናጥምቃችሁና እናንተን እዚህ አጥምቀን እሱ እውነተኛበት እንፈውሰዋል። በቴሌፖርት ነው። እንዲህ ያለ ጨዋታ የሚወዱ ሰዎች አስቧቸው። እግዚአብሔር ስልጣኑን ከሰጣቸው ከዚያ ሆነው ጸልየው ማዳን ነው። ወይ ደግሞ ያን ያህል ጸጋ ካላቸው በደመናውም በክንፉም መጥተው ከተኛውበት ማዳን ነው። ይህም ሁሉ ቢያቅት ደግሞ ኑና ናበሉት ነው አይደል? እናንተን እዚህ ላጠምቃችሁ እሱ እዛው ነው ይድናል። እኔና እነሱ ተጨፍልቀን ነው እንዴ የተሰራነ? እንደው ሚስቴንም ባሏት እንደው አካሌ ናት፣ ድንገት ግማሽ አካል ይባላል። እና ታው ብያለሁ ከመነሻ ግን ከዚህ ደረጃ ሰው ይደርሳል ብሎ እንዲያው ደህና እንደው ትንሽ ትትና ያለው የሚመስል ሰው እውነትም አንዳንድ ሰው ግን አንገቱን ሲደፋ አንገት ትደፊ አገር አጥፊ የተባለ እውነት ነው ለካ። እና በእሱ አላበቃም። አሁን ደግሞ እሱ በገና የተማሩ ሰዎች እንዲህ እንዲህ እያደረጋቸው ነው አሉ። አንዱ ስዕል የእመቤታችን ስዕል ማየት አይቻለኝም ሳየው ታለቅሳለች። ኧረ እባካችሁ ማሩን እንደዚህ ምናምን እንደዚህ፣ ኧረ ተው። አሁን የጨነቀን ነገር ይሄን ጊዜ ይኸው መፍትሄው ምን መሰላችሁ? ቅዱስ ዮሐንስ ዘቡርልስን ታውቁታላችሁ። ስንክሳርን የጻፈው ለመጀመሪያ ጊዜ ስንክሳርን ያዘጋጀው ቅዱስ ዮሐንስ ዘቡርልስ ማለት የታላቁ አባ ዳንኤል ደቀ መዝሙር ነው። ፍጹም ከከዊነ ሰዓት ማዕረግ የደረሰ ከ10ኛ ማዕረግ የደረሰ ቅዱስ ነው። እና አንዱ መጥቶ ገሌ የሚባል በሰማይ የሚኖር ቅዱስ ወይ ነቢዩ ዕንባቆም ተገለጠ ወይ እንደዚህ ይላል አይደል? ምንም ያደርግ ይመስላችኋል? እንዳልተገለጠለት ያውቃል። ለምዕመናን ግን ያንን ለማስረዳት የራሱን ብቃት መግለጥ ይኖርበታል። ቅዱስ ዮሐንስ ያን አይፈልግም። እዚያ ሁሉ ምን አጨናነቀው? ተሰብሰቡልኝ አለ። ምዕመናን ተሰበሰቡ፣ እሰሩታል፣ እሰሩት፣ አምጡ ዱላ ሁላችሁም በየእጃችሁ አለ። በሉት፣ በደንብ አድርጋችሁ እሽት አድርጋችሁ በሉት። እዛ አረ ውሸቴን ነው ሰይጣን አስቶኝ ነው ምናምን ብሎ ለፈለ ታባና ያስፈልጋል እኮ ይመጣል። ይሄም ቅድም ስናገር ሰምታችኋል። እነዚህ ሰዎች ሳይታወቅ በጣም ብዙ ሰይጣን ካበሰላቸው በዚያ ስራ ውስጥ ታውቃላችሁ። መጨረሻ ላም ዛሬ አጥማቂውንም ያቺ ንግስት ነኝ የምትለውም ሴትዮ የሚከተሏት ሰዎች ምንድን ነው የምትላቸው ሰዎች ምንም ቢያደርጉባችሁ ሰማዕትነት ነው ክብር ይሆንላቸው። እና በዓለም ታሪክ እንዲህ ሰው ቃል እግዚአብሔር ተምሮ እንደዚያ ይሆናል። እንደ በሞቴ ሰው አስተማሪውን መምሰል ደግሞ አሁን እኮ ቅዱስ ዳዊትን አይቼዋለሁ ብሏል የሚል አዲስ ተኮሰመች። አይ ቸሩ መድኃኒዓለም፣ ኧረ እንደው አንተ ቸሩ ዳዊት እንደው እባክህ አይ ዝም አትበል እላለሁ። እኔ አንዳንድ ጊዜ እኔ በእውነት አይተውት የሚያውቁ ሰዎች ይኖራሉ። በእውነቱ ግን ተስቷቸው አይሉ ተስቷቸው ተስቷቸው አይሞክሩትም። አየሁ ብሎ አይሞክሩትም፣ አይሞክሩትም ጨርሶ። ከዚህ በላይ በደል አለ? አየሁ ከማለት በላይ በደል አለ? በጣም በደል እኮ። እና በእውነቱ እኔ አንዳንድ ጊዜ አካል ከመጠን በላይ ሲቆስል ሌላውን አካል እንዳይገማም ጊዜ መቆረጥ አለበት። ንግራ ለቤተክርስቲያን፣ ለቤተክርስቲያን ንገራት ካለ በኋላ ጌታ ምንድን ያለ? ቤተክርስቲያንን ካልሰማ ይላል፣ ለምእመናን በአደባባይ ተናገር ካልሰማ ይላል፣ ለአንተ እንደምን ይሁንልህ አለ? እንደ አረመኔ ይሆናል። ማለት ከቤተክርስቲያን ይለይ። ይኸው ነው መጨረሻው እንግዲህ። እና ለቤተክርስቲያን ንገራት ማለት እሱ ነው። ሰው ተመክሮ ተዘክሮ ከዚያ በኋላ ልሰማ ካለ በአደባባይ ይነገራል። በአደባባይ መናገር ብቻ አይደለም፣ ግዝትና ውግዘት ብቻ አይደለም፣ ከዚያም ያለፈ ነገር ይኖራል። ጣት ተቆርጦ መጣል ብቻ አይደለም፣ የተቆረጠው ነገርም ሌላ ቦታ ሄዶ እንዳያቆስል ቦታ ይፈለግለታል። አዎ መቀበር አለበት ወይ የሆነ ቦታ መጣል አለበት። በቤተ ክርስቲያን ሕልውና ጉዳይ ላይ በነገራችሁ ላይ አንዳንድ ጊዜ አንዳንድ ነገር ስንነገር አሁን ሌላ ምንም ነገር እናደርጋለን አይደለም እኮ፣ ግን የሚያስፈልገውን ነገር ነው የምንናገር። በቤተ ክርስቲያን ጉዳይ ላይ ስንነጋገር እመቤታችን አየው ዳዊትን ወይ መልአክ አየው ምናምን ስላለ እኔ ምን ይጎዳኛል? ከጉባኤ ነው አሰናብታለሁ፣ ችግር እኔ ምን ይጎዳኛል? ብዙ ሰው ያጠፋሉ እነዚህ ሰዎች። በአጥማቂም ጉዳይ ሰባኪ ነኝ ዘማሪ ነኝ ምናምን፣ በዚህ ሁሉ የምንነጋገረው ምክንያት እኮ ቤተ ክርስቲያን ላይ ስለሚደረገው ጥፋት ዕዳ ስላለብን ነው እንጂ እኔ እኮ ገንዘቤን አልቀሙኝም፣ ዘመዴን አልገደሉብኝም፣ ያደረጉኝ የበደሉኝ ነገር የለም እኮ። ከማንም ጋር የግል ጠብ የለንም እኮ እኛ፣ ስለ አንዲቱ ቤተክርስቲያን ብቻ ነው። እና በእውነቱ እንዲያ ነው ለእኛ እግዚአብሔር በቸርነቱ የሰጠንን ሀቅ፣ ሃይማኖት፣ እውነት ይዘን እስከ ፍጻሜው መቆየት የተገባ ነገር ነው። ለማጠቃለል እንግዲህ የዚህ አቅሜ የቻለውን እየመጣው እየሄድኩ ሞክሬ ያለውኝ ጥቂት ጥቂት እንግድነት አክብራችሁ ሁሉም እንግድነት ለመቀበል ያሰበውም ያው ጊዜም ከዚህ ከእናንተ ቤት በቀር ያው ከዚያች የማርፍበት ቦታ አልወጣም፣ ሄጄ አላቅም፣ አልሄድኩም ወደ የትኛውም ስፍራና ግን እንግድነት ለመቀበል ያሰበ አለና እግዚአብሔር ሁሉንም በእውነቱ እኔ ሰዎች ደህና ሰው ነው ብሎ መድረክ ላይ ቆሞ ካከበሩት በእግዚአብሔር ፊት የተናቀ ነው። ምንም ማስረጃ አያስፈልገውም። መጽሐፍ ጠቅሳለሁ። እግዚአብሔር እንደሚያይ ሰው አያይም፣ ሰው እንደሚያይ እግዚአብሔር አያይም። አቡነ አብየ እግዚእም ዘሰ ውዱስ በኀበ ሰብእ ህሱር ውእቱ በኀበ እግዚአብሔር ብሏል። በሰው የተመሰገነ ደህና ሰው የመሰለ ሰው በእግዚአብሔር ፊት ወራዳ ነው ብለዋል። የተዋረደ ነው። ግን አንድ ነገር እርግጠኛ ነኝ። ለዚያ ነው እንግድነት ስለተቀበላችሁኝ ብዬ መመርቅ። ነዳይ ይሁን ሀብታም ይሁን፣ ዱርዬ ይሁን በጎ ሰው ይሁን፣ ጻድቅ ይሁን ኃጥእ ይሁን፣ እንግዳ እንግዳ ነው። ወልደ እግዚአብሔር ይትሜሰል በእንግዳ፣ ወልደ እግዚአብሔር በእንግዳ ይመሰላል። ስለዚህ ማንኛውንም እንግዳ የተቀበለ ሰው የታደለ ነው፣ አነሰም በዛም። ስለዚህ እንግዳን ለማስደሰት የሚደረግ ጥረት በልኩ ይሁን ነው እንጂ ሲደረግ ክርስቶስን ካስደሰት ለዛ ነው ነግደ ኮንኩ ብሎ የሚያመጣው። ወኢተወከፍክሙኒ እንዳይለን እንግዳ መቀበሉ ጥሩ ነው። እናንተ ሀገር ደግሞ ብዙ እንግዳ አታገኙም። ከመጣም ይሄ ዝና ዝና ያለው ስም ያለው ሰውን አይረባችሁም። ደግሞ እሱ እግዚአብሔር አምላካችን ነግደ ኮንኩ እንግዳ ሆኜ ተቀበላችሁኝ ከሚለው ዋጋ በቸርነቱ ያድርስልን። ሀገራችን ቤተክርስቲያንን በቸርነቱ ይጠብቅልን። የጀመራችሁትን ነገር ሰው ሳያውቅባችሁ ልክ እንዳሆኑ አሁንም እስከ መጨረሻው ማንም ሰው ሳያውቅ በቸርነቱ ያስፈጽማችሁ ላለሁኝ። በእውነቱ ለዚህ ሀገርም በእውነት ይህንን የሞላውን የሰፋውን ገሃነም እስከሚሆን ድረስ አካባቢው የበዛውን ክፋትና ተንኮል ኃጢአት ሁሉ ይህም ሀገር እግዚአብሔር ነውና ነዋሪውም ነገር እግዚአብሔር ባይገባው ባያስተውል የእግዚአብሔርን ፍርድ ባይመለከት ነውና በእውነት ላሉበት ሀገርም መጸለይ ይገባልና ይህንንም ሀገር መድኃኔዓለም በቸርነቱ ይጠብቀው። ልብ ለሌለን ሁሉ መድኃኔዓለም በቸርነቱ ልብ ይስጠን። ሀገራችን ቤተክርስቲያን በቸርነቱ ይጠብቅልን። ይቅርታውን ምሕረቱን ያብዛልን። ከቅዱሳን በረከት ከእመቤታችን ጣዕሟን ፍቅሯን ከቅዱሳን ሁሉ ሀብታቸውን ረድኤታቸውን ያሳድርብን። ወስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን
እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን፣ መንግሥተ ሰማያት ያዋርስልን፣
አሜን አሜን አሜን።
መድኃኔዓለም በቸርነቱ ያደርግልን።